አሲና በል አሲና ገናዬ፣ አሲና በል አሲና ገናዬ።
የገናን በዓል እያከበራችሁ ለምትገኙ ሁሉ እንኳን አደረሳችሁ፣ እንኳን አደረሰን እንላለን። በያላችሁበት ቆንጆ በዓል እያሳለፋችሁ እንደሆነ ተስፋ እናደርጋለን። ከጠዋቱ 12 ሰዓት አካባቢ ነው። እጅግ በጣም ብርድ አለ። ካለባበሴ እንደምትረዱት ወፈር ያለ ልብስ ለብሼ ነው የመጣሁት። ጀርመን አደባባይ አካባቢ ነው የምገኘው። አንድ በጣም ጀግና ወንድ ላስተዋውቃችሁ ነው። ይህ ልጅ ቀኑ የሚጀምረው ከሌሊቱ 10 ሰዓት ነው። እንጀራ መጋገር፣ ጠጅ መጣል፣ ጠላ መጥመቅ ለሱ በጣም ቀላል ነገር ነው። የመንገድ ላይ ጽዳት ይሰራል። የአዲስ አበባው ዙምራ ብንለው አያንስበትም። ማን ነው? ተከተሉ።
ሰላም።
ሁሉ ሰላም፣ እንኳን አደረሳችሁ።
እግዚአብሔር ይመስገን። እንኳን አብሮ
እንኳን አደረሳችሁ። እንኳን አብሮ አደረሰን።
ትንሽ አረፈዳችሁ።
አርፋጅ፣ አዎ፣ በጣም ይቅርታ እንጠይቃለን።
ችግር የለም።
10 ሰዓት ነው ቀኑ የሚጀምረው ብዬ 11 ሰዓት እዚህ ይገኛለሁ ብዬ ግን 12 ሰዓት አካባቢ ነው የተገኘሁት። ይቅርታ።
ምንም ማለት ችግር የለም።
በሌሊት ተነስቶ መስራት አዎ፣ ይከብዳል።
አዎ፣ ትንሽ ይከብዳል።
አልነበረም። እንዴት ነው?
አለን፣ እግዚአብሔር ይመስገን። ሰላም ናችሁ?
አለሁልህ። በዓልን እዚህ ነው ጠዋት?
አዎ፣ ሁሌም እዚህ ነን። በዓል አዎ፣ ዝግ ሰዓት የለንም።
አይደለ?
አዎ።
እንዴት ነው አየሩ?
ደስ ይላል እንግዲህ።
ይበርዳል ሰፈራችሁ?
አዎ፣ ትንሽ ይቀዘቅዛል። እንግዲህ ሰው በዓላቸውን ቤታቸው ሲያከብሩ እኛ ደግሞ የድርሻችን ሰርተን ነው የምንሄደው።
ፏ አድርጋችሁ ለኛ
አዎ።
በጣም እናመሰግናለን። ዛሬ እየነገርኳቸው ነበረ፣ በዓልን ካንተ ጋር ለማሳለፍ ነው የወሰንኩት። ስነግራቸው ምንድን ነው ያልኩት? የድግስ ምግቦችን ይሰራል፣ በተለይ ባህላዊ ምግቦችን፣ ጠላ፣ ጠጅ፣ ማይሰራው ነገር የለም። ጠዋት ደግሞ የመንገድ ጽዳት ሌሊት 10 ሰዓት ተነስቶ ይሰራል ብያለሁ። ካሼ ጋር እስቲ ዛሬ በዓልን ለምን አንውልም ብዬ ነው የመጣሁት። በጣም አመሰግናለሁ። በድጋሚ መልካም በዓል ላንተም።
ለሁላችንም መልካም በዓል፣ እናመሰግናለን።
እሺ፣
ያው ስራችን ቢከብድም ስራችን በአግባቡ ጨርሰናል።
ከጨርሳችሁ ደረስኩኝ።
አዎ።
የቀረ የለም እኔ ማጸዳው?
የለም እንግዲህ።
የለም፣ ሁሉም ጽድት ብሏል።
አዎ፣ ሁሉም ጸድቷል።
አይ በጣም ደስ ይላል። ያሼ ቀን ከዚህ ነው የሚጀምረው?
ከዚህ ነው የሚጀምረው። ከሌሊት 10 ሰዓት ነው የሚጀምረው። ሁሌም ሌሊት 10 ሰዓት ለጽዳት እንወጣለን። ስራው በጣም ከባድ ነው፣ አስፈሪ ነው። አዎ፣ በዚህ ሰዓት ነው የምንጀምረው።
Okay። ከዛ በኋላስ ምን አይነት ስራዎች እንሰራለን?
ከዛም በኋላ ወደ ቤቴ እገባለሁ። ወደ ቤቴ ገብቼ ልብሴን ቀይሬ ከታጠብኩ በኋላ ወደሚጠብቀኝ ስራ፣ ምግብ ከሆነ ያለብኝ ትእዛዝ ወደ ምግብ፣ ጸጉር ከሆነ ወደ ጸጉር፣ ያለዛ ደግሞ እነኚህ እንኳን ድንገት አጋጣሚ ከሌሉ ቤተሰብ ጋር ነው የምኖረው። ቤተሰብ ጋር የሚጠበቅብኝን ኃላፊነት እሰራለሁ ማለት ነው።
መንገድ ማጽዳት ትንሽ ከባድ ይመስለኛል። እሺ።
ውይ በጣም ትንሽ ሳይሆን
ብዙ የማይጣሉ ቆሻሻዎችን ይጥላል ሰው። የተዘጋጀለት ቦታ ከማስቀመጥ ይልቅ መሬቶች ላይ መጣል ባህሪ ያለውና ምን አይነት challenge አለው? ምን አይነት ፈተና አለው ለእናንተ?
ያው እንደነገርኩ ስራችን ሌሊት ነው የምንወጣው። ሌሊት ስንወጣ ሴቶች አሉ፣ ወላዶች አሉ፣ ነፍሰ ጡሮች አሉ፣ ትላልቅ ሰዎች አሉ። እኛ እንደ ወጣት እንደውም ብዙ challenge ኦችን መሸከም ወይም ደግሞ መቻል እንችላለን። ሌሎች ጋር ግን ያለው ጫና በጣም ከባድ ነውና ማህበረሰቦቻችን እንደምታዩት ቆሻሻው በጣም ብዙ ነው። የማይጣሉ ቆሻሻዎችን ለምሳሌ ስለታማ ነገሮችን ሁሉ የማይጣሉትን መንገድ ላይ ያለ አግባብ ይጥሉታል። እሱን በዚህ አጋጣሚ ባትጥሉ ለእኛም ጫና ባትፈጥሩብን እንላለን እንጂ በጣም ከባድ የሚባል ስራ ነው።
ከዚህ በኋላ ቀጥታ ወደ ቤት ነው ወይስ እዚህ የቀረ ስራ አለ?
ትንሽ የቀረች ስራ አለች። እሷን ስራ እንሰራና ወደ ቤት እንሄዳለን።
ማግዝ ነገር ካለ ደስ ይለኛል።
እሺ፣ ደስ ይለኛል።
መጥቼ አውርቶ አውርቶ ይላል እንዳይሉኝ። እሺ፣ አድራጊ ነው።
አዎ።
እኔ በነገራችን ላይ ቤት ካጸዳው አንድ ሰው አይገባም እዛ፣ ተቆልፎ ነው የሚውለው ቤት።
ከዚህ ግን ማህበረሰቦቻችን ሁሉ ነው የሚሄዱበትና ማህበረሰብ እናገለግል የቆምን ሰዎች
እኔ መንገድ ባጸዳ ማንም ሰው እንዳያልፍል ነበር። እንዴት ናችሁ? ሰላም ነው። እንኳን አደረሳችሁ። በዓል አሪፍ ነው አይደለ? ከዚህ በኋላ ደግሞ ቆንጆ ይሆናል። አሺ፣ እነዚህ ይነሳሉ።
እነኝና ያው ማህበራት አሉ የሚያነሱት። እንደዚህ የተቀመጠ ቆሻሻ ማህበራት ነው የሚያነሳው።
ዛሬ በዚህ ሞራል ይህን ሁሉ ላንሳውልን ነው መኪና አምጡልኝ።
ትላለህ።
አሼ በጣም ከባድ ነው የመንገድ ስራ። አንተ እንደገለጽከው ብዙ ፈታኝ ነገሮች አሉት። ይህንን ደግሞ ከጨረስን በኋላ ዛሬ በዓልም አይደለ እቤት ገብተን ያንተን ሙያ ለመቅመስ በጣም ጓጉቻለሁ። ለተመልካቾችም ስለነገርኩኝ ስትሰራ እንዴት ነው አያያዙ፣ አከታተፉ፣ አገነጣጠሉ
ደስ ይለኛል።
ምንድን ነው ዛሬ የምትጋብዘኝ?
ያው ዶሮ አይደል የኢትዮጵያ ባህላችን፣ ብዙ ጊዜ ኢትዮጵያ ውስጥ የተለመደው የዶሮ ነው።
ስለዚህ ዶሮ ይሰራልናል ዛሬ።
ይሰራል በትክክል በእውነት።
እንጠብቅ።
አዎ።
ቃል ገብቷል በአደባባይ።
እናንተም ወደ ቤት ሂዱ፣ እኔም ወደ ቤት ሄጄ ተጣጥቤ ጓደኞችን ይዘህ ለቤቴ ና።
በቃ በጣም ደስ ይለኛል። እንዳያችሁ ትንሽ አርፍጄ ነው የመጣሁት የጽዳቱን ስራ። እነሱ ሌሊት 10 ሰዓት ተነስተው ነው ይህንን ጽዳት ያከናወኑት። እኔ ደግሞ ስደርስ ትንሽ አርፍጃለሁ። ባይገርም እኔ በጣም በሌሊት ነው የወጣሁት። ለእኔ 12 ሰዓት። ጓደኞቼ ይዤ ልምጣ። ስንት ሰው?
አንድ ሁለት።
አንድ ሁለት ሰው። እኔም እኔም እያሉ ነው ከኋላ።
ይበቃል ፍቅር ካለ።
ስለዚህ ወፈር ወፈር ያሉት ላምጣ ወይስ ከሳ ከሳ?
ከሳ ከሳ ያሉት።
ዶሮ ከሳ ከሳ ያሉ ሁለት ጓደኞችን ይዤ ከሰዓት አሼ ቤት ነው የምናሳልፈው። ዛሬ ሙሉ ቀናችንን ከአሼ ጋር ነው። አሼ ይህንን ቶሎ ቶሎ እንጨርስና አንተም ወደ ቤት እኛም ወደ ቤት ሄደን ከሰዓት ደግሞ እንገናኛለን።
እሺ፣ ደስ ይለኛል።
በጣም አመሰግናለሁ።
መልካም። እሺ።
አሲናበል አሲና ገናዬ አሲናበል አሲና ገናዬ።
አሲናበል አሲና ገናዬ ዮሃ አሲናበል ዮሃ አሲና ገናዬ አሲናበል በገና ጨዋታ ዮሃ አሲናበል ዮሃ ተቀበል ዶሮ ላበላ እንዴ አሲናበል ምታ ምታ። በድጋሚ እንኳን ለገና በዓል በሰላም አደረሳችሁ። እንግዲህ ማት ያለ ይግ ያለ ጠዋት ላይ ቆንጆ ቆይታ አሳልፈናል ከባለሙያው ልጅ ጋር። መንገድ ጽዳት እያጸዳን ነበር። በነገራችን ላይ ጠዋት ላይ በጣም ጠንካራ ልጅ ነው። አሁን ደግሞ ለምን ጓደኞችን ይዘህ መተህ ዶሮ አልጋብዛችሁም? በዓልም እንደመሆኑ መጠን ቆንጆ ዶሮ ሰርቻለሁ። እንዲበሉ የምትፈልጋቸውን ትንሽ ከሳ ከሳ ያሉ ልጆች ይዘና ተብዬ።
ዛሬ ሙሉ ቀን ስራ ላይ ነው ያልነው። አሁን ደግሞ ዶሮ ግብዣ አላችሁ ብሎ ይዞ ነው የመጣው። ርቦናል። ጥሩ ዶሮ እንደምንበላ እርግጠኛ ነኝ።
በተወደደ ኑሮ ዶሮ የሚጋብዝ ጓደኛ አግኝተን አስቡ እንግዲህ።
ክሽን ና ሳም
በበዓል ቀን
ነይ እሰይ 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 እሰይ።
እጄ ሳም ና ና። እንግዲህ ቅርብ ነው።
እና ሩቅ ነው ነውስ?
አሼ ይባላል። ጠዋት አብሬው ያሳለፍኩት ልጅ በጣም ባለሙያ ነው። የማይሰራው ነገር የለም። ዶሮ፣ እያንዳንዱን ክትፎ፣ የ catering ስራዎች፣ አጠቃላይ ሰርግም ልደትም ሁሉን ነገር ብቻውን ሸፍኖ ጠላም ጠጅም ይሰራል። የሚገርማችሁ
ወንድ ሆኖ ማለት ነው።
ማቲ አሁን እንዴት ነው ሲሰሩ ጎበዝ ይላል፣ ያጫፍራል ማለት ነው። እዛ
እንደኔ ነው የአስተባባሪ ስራ መስራት ያለብን።
እንዳንተ ነው። እንደዚህ አይነት ስራዎችን ይሰራል። ግን ዛሬ ዶሮ ልጋብዛችሁ ቆንጆ ዶሮ ሰርቻለሁ ብሎናል።
ቤቱ ልንሄድ ነው።
እኔ ደግሞ እናንተ ስለምታሳዝኑኝም ይዣችሁ መጥቻለሁ።
እንዴት አለ የተራበ
ዝግጁ ለመብላት ዝግጁ፣ እናንተም ለመብላት ዝግጁ ነው ለማየት ነው።
ይሄ ለመብላት ዝግጁ አይመስልም።
ስለዚህ ውስጥ እንግባ፣ ይጠብቀናል።
አዎ እንሂድና እስኪ የሚሆነውን እናያለን፣ እንበላለን።
እንበላለን።
ዋናው እሱ ነው።
አለብን ዛሬ።
እዚህ ነው መሰለኝ መሰለኝ ነው የቤት ቁጥር።
መሰለኝ።
አይሸታል ዶሮ ራሱ።
ዶሮ አይሸትም?
ዶሮ አይሸታም? ዶሮ አይሸታም?
ዝም ብሎ አይገባም ሰው
የቤት ቁጥር አዎ።
ሽታው ራሱ አይ ይሰማሻል?
አሲና በል አሲና ገና እየተባለ
ዶሮ ሽታ።
ሽታው ራሱ የዶሮ ሽታ ደስ ይላል።
እንዳታዋርዱኝ፣ ወደ ባዶ ሆዳችሁ መታችሁ እንዳትመለሱ። ሞቅ ታደርጋለህ ሲከፈት።
አይ ኧረ ደግሞ ለጭፈራ
አሲና በል አሲና ገናዬ አሲና በል እንኳን ደህና መጣችሁ። እንኳን አደረሰ።
እንኳን አደረሰ። ስላንተ ብዙ ነገር ሰምተን የመጣ ነው።
አመሰግናለሁ።
የሚገርም ዶሮ ለመብላት ነው እዚህ የመጣ ነው።
ዝነኛ አድርጌያለሁ። እንዴት ነህ?
ደህና ቆንጆ ነው።
በዓል አሪፍ ነው። ቅድም እንግዲህ እዛ የተገናኘንበት ቦታ ላይ ትንሽ ከሳ ከሳ ያሉ ልጆች ይዘናና ላብላቸው ብለኛል። ይዣቸው መጥቻለሁ።
እሺ፣ እንቀበላለን።
አልቋል ሁሉ ነገር።
ጆዬ ምንድን ነው የሚታየው?
ምንድን ነው የሚታየው?
እ?
የውሻ ግን አይበጥስም አይደል?
አይ አይነካችሁም።
ይበሉብኛል ብሎ እንዳይሆን እየጮህብን።
እንዴ ምንድን ነው?
ያው እኔንም እንግዲህ ሰርታችሁ ታበሉኛላችሁ።
የምርህ ነው?
አይሻልም?
ልንበላ ነው ልንሰራ የመጣ ነው?
ይሄኛውማ አይወጠርም።
ምንም ችግር የለም።
ተዋርዴ ላብላችሁ ብዬ ነው ያመጣኋቸው።
እኛ በዛ ነው እኛ የመጣንበት ጉዳይ ትበላላችሁ በሚለው
ችግር የለውም። ተጋግዘን እንሰራለን።
የምራ ሹ ታበላ ነው ነው ስንት?
ያው ሰርተን እንበላለን።
አይ ይመስለኛል።
ትሰራላችሁ።
ይሄኛውን ዝም ብሎ እንትን ብሎ ከውስጥ የተሰራ ይኖራል እንጂ በዚህኛው ይሆናል።
ለማሳያ ነው እንጂ ትሰራለህ።
የለም የለም፣
ስለዚህ ይህን ልንሰራ እና አልመላ
ምንም ችግር የለውም።
እነዚህ ልጆች ሽንኩርት ሲላጥ አይተው አይቆም እኮ እንኳን ሊልጡ።
አይ እኔ እንኳን ጎበዝ ነኝ በመሰረቱ እኔ
አሁን ገና
ትሰራለህ?
ዶሮ
እሱ ሙዝ እንደመላጥ ነው የሚለው ሁሌ።
ሙዝ መላጥ ነው፣ ሽንኩርት መላጥ ደስ ይለናል።
ሁላችንም እኔንም ታግዙኛላችሁ።
እሺ።
አብረን ሰርተን እንበላለን ማለት ነው።
ያው ቢያንስ
አይ በዛውም ሙያህን እየነገርኳቸው ስለነበረ ያንተንም ሙያ በደንብ ያሉ
በቃ እየሰሩት
የኔንም በደንብ ታያላችሁ።
የሚጠፋንም ነገር ጠይቀኝ።
እሱን ጠይቀው። አይ አይ
አንተ የደለበ ዶሮ ነው ደግሞ።
ከባድ ዶሮ ነው።
ያው ለእናንተ ይበቃቸዋል።
ለእኛ ይበቃል።
ይቺን ያዙና
አሁን ዶሮ ለመስራት 5 ኪሎ ሽንኩርት ነው ያልከኝ። ይሄን
አዎ 5 ኪሎ ሽንኩርት።
5ቱን ኪሎ ጥቅም ላይ ይውላል።
5 ኪሎ ለአንድ ዶሮ።
ለአንድ ዶሮ። ስለዚህ አሁን እኔ አሁን እያልኩ ያሉት እኮ እኛን ነው ይሄ ሁሉ የምንልጠው ነው።
5ቱ ኪሎ።
አምስቱን ሶስታችን ሸክን አድርገን እኔ ሽንኩርት በመላጥ አልታማም ለነገሩ።
ብዙ ቀን ነው የምናለቅሰው ሁሉ ዛሬ ላይ።
በቃ አንዳችሁ ዶሮ
እያየሁ ይሄ ልጅ እያየሁ በደንብ አብሮ ነው የሚያነሳል እያንዳንዱ።
አይ እኔ እንኳን ጎበዝ ነኝ። እንዴት ገባ ግን?
የገባሁት እንኳን እናቴ ባለሙያ ነችና በቤታችን ሴት ልጅ የለም። መጨረሻ ላይ ነው ሴት ልጅ የተወለደችው እና እሷን ለማገዝ ስንል በዛው አጋጣሚ ነው።
በስመ አብ። ስንተኛ ልጅ ነህ?
ሁለተኛ ልጅ።
ስለዚህ ወንዶች ናችሁ ሁላችሁ?
አዎ፣ ሶስት ነን።
ሌሎቻችሁም እንዳንተ ናቸው?
ታላቂም ነው ጎበዝ ነው።
ጎበዝ ናቸው እንደዚህ።
ምንድን ነው የምትሰራው ግን አንተ አሁን ለምሳሌ ከዶሮ ውጭ?
ማንኛውንም የበዓል ምግቦች እሰራለሁ። ሁላቸውንም ማለት ነው።
ምንም ክትፎም፣ ዶሮም፣
ምንም
ምግብ።
ቀይ ወጥም ሁሉንም።
ምንም ሁሉንም እሰራቸዋለሁ።
ዶሮ ከሰራ ለነገሩ ሌሎቹ ዋናው ዶሮ
ዶሮ ዋናው ዋናው ዶሮ ነው። ከባዱ ነገር።
ብዙ ጊዜ ፈታኙ ዶሮ ነው።
መፈተኛውም ዶሮ ስለሆነ እሱ
ምን አንተ ምን ይፈትናል በጣም?
የውጭ ምግብ።
የውጭ ምግብ። እሱን ደግሞ እኔ ያስተምራለሁ።
አሁን እኮ ተመልካቾች በነገራችን ላይ አንዳንድ ሰዎች ይህ ቁጭ ብለን ምናምን ስለሰራ ሴታ ሴት ምናምን የሚልህ አለ እኮ፣ አይጠፋም እኮ ታውቃለህ አይደል?
እንደዛ ሊሆን ይችላል።
ይሄ እኮ የባህላችንን ማገዝ፣ ሁለተኛ ነገር ደግሞ አሁን ጊዜው ደግሞ ምንድን ነው የሚባለው ራስን የመቻል ነው አይደል?
የሩጫ ነው።
ሁሉም ነገር ራስ ሰርተህ መብላት ጥሩ ነው። አሁን ለምሳሌ እኛ እንደዚህ አይነት challenge ያልገጠመህም አንተ?
ገጥሞኝ ያውቃል።
ይኖራል አይደል?
ያው የግንዛቤ እጥረት ስለሆነ በዛኛውም ስራዬ ጠዋት በነበርንበት ስራዬ በዚህም ጫና አለው። ያኛውንም ያው እንደ ትንሽ ስራ አድርገው ስለሚያዩት ማህበረሰቡ ከመቶ ትንሽ percent ነው ጥሩ ግንዛቤ ያለው። በዚህኛውም ደግሞ የጓዳ ስራ ለሴት የውጭ ስራ ለወንድ የሚል አመለካከት ስለሆነ ያላቸው ማህበረሰባችን ያው አሁን አሁን ግን ሁሉም እየተሻሻለ መጥቷል ነው።
ለወንድ
እሱ ነው።
አዎ፣ ብዙ ጫና የለውም። በእርግጥ የሚያበረታቱም ይበልጣል።
አሼ ከዚህ ከምግቡ በተጨማሪ ደግሞ ጠላም ጠጅም እንደምትሰራ ሰምቻለሁ።
አዎ፣ ባህላዊ መጠጦችን።
አዎ፣ ጠላም ይሰራል፣ ጠጅ ይጠምቃል፣ ጠላ ይጠምቃል፣
ጠላ ይሰራል ሳይሆን
ጠጅ ይጥላል።
ጠጅ ትጥላለህ።
ኧረ በጣም ጎበዝ ነው።
ጠጅ ትላለህ።
እንዴት ነው የለመድከው እሱን?
ሁሉም ነገር የለመድኩት ከእናቴ ነው። ሁሉም ነገር የለመድኩት ከእናቴ ነው። ከዛ ግን ምንም አይነት ፕሮግራም እዚህ አዲስ አበባ ከመጣሁ ጀምሮ ምንም አይነት ፕሮግራም ሲደረግ በየቤታቸው እየሄድኩኝ አግዛቸው ነበር። ለራሴ ሙያ ማሳደጊያ ስል እኔ አግዛቸው ነበር ሁሉንም።
ከእናትህ ጋር እየሄድክ?
No፣ እናቴ ክፍለ ሀገር ነች፣ የጎንደር ልጅ ነኝ።
አሃ፣ ጎንደር ነው የተወለድከው?
የክፍለ ሀገር ልጅ ነኝ።
እሺ።
እዛ ነው እንትኑን ይዤ የመጣሁት base ኡን እዚህ ነው እንትን ያልኩት።
በነገራችን ላይ ያው ብዙ ጊዜ ስትመለከት ከተማ ላይ እንደዚህ አይነት ነገር እንኳን ወንዱ ይቀርና ሴቱ ራሱ አልተለመደም።
የለም።
አንድ ሴት እኮ ዶሮ ትችያለሽ እንዲህ ተብሏል እኮ አሁን የሚገባው።
የለም። አሁን እኮ መስፈርት ሆኗል እኮ።
አዎ፣ አብዛኛው እንደዛ ነው። ምንድነው ይሄ ወደ ዘመናዊነት አመዘንና ባህላዊ ነገሮችን ተተው አድርገናቸዋል። ሴቶቻችንም ወንዶቻችንም።
ግን አሼ የፈራሁት እኔ እኛን እንትን እንዳታስብል፣ አሁን አንዷ ሴት መታ ዶሮ ትችላለህ ወይ እንዳታስብለን እኛ አይደለ?
አሁን CV ነው።
በዚህ ፍጥነት
እኔ የምልህ እንጀራ ትጋግራለህ?
ሁሉንም እንሰራለን።
ኧረ በስመ አብ። አንተ አብኩተህ አብሲት ጥለህ
አዎ፣ በትክክል ሁሉንም።
አንተ አሁን ኖርክ ይባላል።
አይ እሺ፣ እንደው አይ የምር እኮ ነው። እንደው ያው ማህበረሰቡ ነው ወንድ ቢሆን እንደው ትንሽ እንትን ትላለህ። ምንም ደግሞ የማይችሉ ሴቶች አሉ።
አሉ።
ያጋጥመኛል።
አሁን ጓደኞች የለህም ሴቶች እንደዚህ friend የምትቀርባቸው?
ወይ በደንብ በደንብ አሉ።
ምንም የሌላቸው።
አላስለመድካችሁም?
ያው እንዴት ነው አንዳንድ ጊዜ አንዳንዶቻችን መሸነፍን አንፈልግም፣ አለማወቅን አንፈልግም፣ ወይም አታውቅም መባልን አንፈልግም። ግን አለማወቋን አውቆ ለጠየቀኝ ለእኔ ችግር የለም።
እኛ እንደ አሁን እያስተማርከን እንዳለ
አያያዛችሁ የምትማሩ አይነት አይደላችሁም። በጣም ጎበዞች ናቸው።
እንጂ እኔ እኮ
ምንም አታቆም እኮ መስሎኝ
በዚህ ሰዓት ውስጥ እኮ ብቻውን ቢሆን ጨርሶታል እሱ።
ግን የሆነ የሆነ ቦታ ስትሄድ አንዳንዴ አሁን አንተ ልትሰራ ስትሄድ አያስቸግሩህም እናቶች ምናምን? አንተ እንዲህ ነው የሚደረገው እኮ ምናምን ብሎ ሊከራከሩ የሚሞክሩ ሰዎች የሉ?
እንዴት መሰለክ፣ አንዳንድ ጊዜ የምቀበላቸው ትዕዛዞች ሙሉ የ catering ስራ ለእኔ ብቻ ከሆነ ሁሉንም እኔ ከሆንኩኝ ሰራተኛ ከኔ ነው ይዤ የምሄደው፣ ያኔ ጫና ይኖራል። ግን ደግሞ እኛም አንዳንድ ደግሞ አነስ ያሉ ሙያን ብቻ እንፈልገዋለን ናና እኛም እያገዝንክ እንትን እንላለን ይላሉና ያኔ የብዙ ሰው አይነት ሀሳብ አለ። እሱ እንዴት ነው የምለው፣ ያው ተመካክሮ የሆነ ነገር ምንም አይሆንም አይደለ? ብዙ አልጫናቸውም፣ አልቀየምም። ቢናገሩኝ የማይሆነውን ያው አላደርገውም እንጂ ይሻላቸው።
ማዘር ስራዬን ልስራበት ትላለህ። ዞር ይበሉልኝ አስተባባሪ እንጂ።
እኔ ልስራ ወይስ?
ጠላና ጠጅ ብቻ ነው የማልቀበለው ሀሳብ።
ጠላና ጠጅ በራስህ ነው።
እንዴት እንደዚህ አድርገው የለም። አዎ የራስ ሙያ ነው አይደል?
አዎ፣ ጠጅ ደግሞ አንድ ሰው ከጀመረው አንድ ሰው ነው የሚጨርሰው።
ምን አይነት አስተያየት ይሰጣል? አሁን? ቆይ ጊዜው ይደርሳል ይደርሳል ይደርሳል፣ አትንቀልቀል። በተለይ ጠጁን ቀምሶ ያሼ ጠጅማ ይባላል።
አብዛኛውን ያሰሩኝ ሰዎች ሌላም customer ይዘውልኝ ነው የሚመጡት። በጣም ደስተኞች ናቸው በስራዬ ሁላቸውም። የሚሰጡኝም ግንዛቤ ለእኔ አሪፍ ነው፣ እንድቀጥልበት ከዚህም በላይ እንዳደርገው አድርገው ነው እንትን የሚሉኝ፣ comment የሚያደርጉኝ። ስህተት እንትን ያለኝ ሰው የለም፣ የነገረኝ ሰው
የለም።
በቃ እንደኔ ነው ማለት ነው።
የለም እስካሁን።
ግን ማቲ ቅድም እንዳለው ማለት ነው፣ አሁን ሰርግ ቦታ ወይም ድግስ ላይ ስትሄድ ጠርቶ አንተ የሚያሰራ ሰው አለ። ሌላ ሊያግዝ የመጣ ሰው ሲያይ ምን ይላል?
ውይ የሚሰራልኝ ሼፍ ቀጥሬያለሁ፣ የሚሰራልኝ ሰው አለ ብለው ሲያናግሩ የሚጠብቁት ትልቅ ሰው ነው ብዙ ጊዜ።
አዎ
እና ለዚህ ነው አምነሽ የምትሰጪው?
እንዴት አረ ድግስ እኮ ድግስ
ሰርግን ያክል ነገር።
እሱ የሰራውንማ አልበላም ይላል።
ደግሞ የአንድ ቀን ናት እኮ በቃ።
ኧረ ይሄ ህፃን ልጅ ነው አይሆንም ምናምን ይሏቸዋል። እና ሲሏቸው አይ የእንትና ጎበዝ ነው የእንትና ጥሩ ነው ምናምን ብለው እንትን ይላሉ ራሳቸው እንጂ አብዛኛውን ሲያዩ ነው የሚደነግጡት።
እሺ
አይ ይሄ አይሰራም፣ ይሄ ጠላ ጠምቆ ጠጅ ጥሎ ሰርግ አያሰርግልንም።
መጀመሪያ ላይ
አሲናበል አሲናገናዬ አሲናበል አሲናገናዬ።
ነግሬያችሁ ነበር አይደል? ስመጣ ስታዩት ግን ምን ጠበቃችሁ?
እኔ የምር የምር አይ ይዘን ስትመጣ ልክ ስንገባ አየሁት።
እንዳያችሁ ነው የጠበቃችሁ?
ቅድም እሳቸው ተለቅ ያለ ሰው ቀጭን ረጅም ምናምን እንደዚህ በቃ ነበር የመሰለኝ በእውነት።
አጠርኩበት።
አይ በቃ የሆነ አልጠበቅኩም፣ በዛ ደረጃ አልጠበቅኩም እውነት ለመናገር
አይ አይደለም። አዎ አትጠብቀውም። እኔም መጀመሪያ ሲያው በጣም ነው የገረመኝ።
አይደል?
አንድ ላይ ግን ለማስኬድ አይከብድም? አሁን አንተ ቅድም ጠዋት እንዳየነው ለመንገድ ጽዳት ትሰራለህ። እሱ ራሱን የቻለ በጣም ፈታኝ ነው። ከዛ በኋላ እንደዚህ በጣም ያልተለመዱ ነገሮችን ትሰራለህ። ፀጉርም ደግሞ እንደምትሰራ ሰማሁ።
ፀጉር ማለት
የሴት ፀጉር ይሰራል።
የሴቶች
ይሄ ቁጥርጥር ምናምን
ማንኛውንም ሹሩባዎች እሰራለሁ።
አልባሶ፣ አምፖሎ፣
የምርህን ነው? ኖረሃል አንተ ዝም ብለህ
አይ የማልችለው ነገር የለም።
እስቲ በዊግ ስራ ውስጥ ይለፋፊ ግጠምልህ
እኔ ምንም አልቻልኩም።
የኔ እንደው አሁን ዊግ ምናምን ያስፈልጋል።
የሆነች ነገር እስቲ dread
Dread ነው የሚያደርግህ አንተን።
የምር ፀጉር ትሰራለህ?
አዎ እሰራለሁ።
እና እዚህ የሚሰራ ካለ አረ
አለ። አይ ይሰራልናል። አዎ አሰራልንም ዛሬ።
አይ እሞክርላችኋለሁ፣ አሳያችኋለሁ።
እሺ ተዘጋጅቷል።
At least አዎ ችግር የለውም።
ሰው አለ ይሰራል።
ስለዚህ ዛሬ በዓልን ገናን እንግዲህ በሀገሬ ቴሌቪዥን በሙያ ደረጃ ነው የሚመለከቱት ማለት ነው። ሙያን በደንብ ይማራሉ። እኛ እንደውም እንትን አንልም እኮ ለሙያ አናስከፍልም እኮ አሸን ይዘን የመጣ ነው
አሁን እኛ እኮ ይኸውልህ ሽሮ ሰርተን ሽሮዋ ላይ አንድ ግማሽ ኪሎ ቅቤ ጠብ እናደርግና አቤት ሙያዬ እንላለን።
በትንሹ አዎ
አጣፍጠን
ቀርቷል እኮ አሁን ሽሮ እንኳ ሲሰራ ማለት ነው የተቀመመ ሽሮ አይደለ? ውሃና ጨው ዘይት አድርገህ በቃ አሁን
በቃ ይበቃል።
ይፈላል። በቃ ትኩሱ
አለቀ።
ሰነፍ እኮ አዎ በቃ እንደዛ እኮ ነው።
ነው እዛው ላይ።
ግን እንደዛ አይነት በጣም ነው የሚገርመው። ሽንኩርቱን አንተ ቆዳውን በጣም እንትን እያልከው ነው ግን
በቃ ይበቃል፣ ይበቃል።
አሪፍ ነው ያለው።
እኛን የምንከትፈው ወይስ ይፈጭ?
ብትከትፉ ደስ ይለኛል።
እንክተፍ።
በዚህ አጋጣሚ ባያችሁ
ዛሬ ጥረህ ግረህ ብላ እዛ
ና እስኪ እናንተ ላጡ፣ እኔ ከትፋለሁ።
ብትከትፉ ደስ ይለኛል።
ከተፈሽ
እኔ በጣም ጎበዝ ነኝ በነገራችን ላይ።
አሲናበል አሲናገናዬ አሲናበል አሲናገናዬ።
አልተቻልክም፣ አልተቻልክም፣
ድምጽ ብቻ መክተፊያው ይፈለጋል።
ድራም ነው እንዴ ያዝከው?
አልተቻልክም።
በጣም የላም ይበል ነው እሱ normal።
እዛች ላይ ፈጠነና ሲያዞራት ይኸው
ሲያዞረው ደግሞ አመነጨው እንዳለ።
አይ በጣም አሪፍ ነኝ እውነት።
አይ ጎበዝ ነው።
እኔ ያን ጊዜም እኮ የዛሬ ዓመት ገና ላይ እኮ ተሳትፈን ነበር አይደል ጆ?
ተሳትፈናል። አዎ ጎበዞች እያልክ
አይ
ጎበዞች እያልኩ
እያበረታታ።
በማበረታታት ተሳትፏል።
ግን ያሼ እናት እውነት በቃ ልጅ ወልደዋል። እውነት ለመናገር
በዚህ አጋጣሚ በእውነት በጣም እናመሰግናለን ያሼ እናት።
እውነት
ዛሬ እኛንም እንደዚህ የተወሰነች ሙያ እንድንቀስም አድርገውናል። ጋሼ ከዚህ በኋላ አብሬ ነው የምውለው እኔ።
አዎ በጣም
እሺ ደስ ይለኛል።
ሰርግ ስትጠራ ክርስትና ጥራኝ የትም ቦታ እና challenge ኡን ንገረኝ እስኪ።
ምንም እንዳያሳስብ። እሺ ደስ ይለኛል። ብዙ ጊዜ የሚፈትነኝ እኔን መጀመሪያ ከልጅነቴ ጀምሮ እንቅልፍ የምወድ ልጅ ነበርኩ።
ልክ እንደ ጆሲ ማለት ነው።
እንደ ማቲ።
እንደ ጆሲ። እሺ
እንቅልፍ እወዳለሁ።
እሺ።
መንገድ ጽዳት ሌሊት 10 ሰዓት ተኩል 10 ሰዓት ነው፣ 10 ሰዓት ተኩል እስከ 10 ሰዓት ነው የምንገባው።
አዎ
ስለዚህ ከ9 ሰዓት ጀምሮ ነው የምንነሳው።
እሺ።
ከዛ ተመልሼ መጥቼ ደግሞ ሹርባ ስራ ነው የምውለው። ከዛ ጠላ ትእዛዝ ካለኝ ወደ ማታ አካባቢ ነው ፀሐይ ቀዝቀዝ ሲልኝ የምሰራው፣ አምሽቼ እስከ 6 ሰዓትም ሊሆን ይችላል።
ሌሊት።
አዎ ስለዚህ በጣም ትልቁ ፈተና የኔ የመጀመሪያው እንቅልፍ ማጣት፣ ሲቀጥል ደግሞ ሰው ጥሩ ግንዛቤ አለመኖር፣
አሃ
አዎ
የሰው ጥሩ ግንዛቤ አለመኖር።
ለምሳሌ ምን አይነት እንትን አለ አሁን አንተ ጋር?
ለምሳሌ መንገድ ጽዳት ስናጸዳ በጣም ትንሽ ሰው ካልሆነ በስተቀር አብዛኛው ሰው ስራቸው አይደል እንጀራቸው አይደል
እሺ
አዎ
የምን አገባኝ አይነት
ጽዳት ስታጽዱ እናንተ
አዎ አዎ
አዎ መኪና ውስጥ ነው ቆሻሻ
ጥሎብህም ሊሄድ ይችላል። አዎ
መኪና ውስጥ ይጥላል።
የሚጥሉ፣ ሃይላንድ
አዎ
ውይ በጣም ግንዛቤ እጥረት አለ በዚህ ላይ።
የሚጥሉ፣ ያ
አዎ
አዎ
የባስ ተጠቃሚዎች ቲከታቸው ምናምን። ይሄ ምንድነው የስራ ጫና እንዲፈጥርብን ያደርግብናል።
ያደርጋል።
ሴት እንጂ ይሄኛውን ስራ ለወንድ ልጅ አይሰጥም አይነት
አይሰጥም ይባላል።
ይኸው እኔ እንደምከትፈው ማለት ነው።
ነገር።
ያ
እንደው በባሉ ምድር እንደው ይሄ ሴታ ሴት ይሉኛል እኮ አይደለሁም። እኔ ባለሙያ አሼ አስተማሪ ባለሙያ ነኝ።
ባለሙያ
የይጌ ትልቁ ሙያ በነገራችን ላይ ሻይ ማፍላት ነው።
ኧረ
ኧረ ዝም ብለው እኔ በጣም
በቃ
ሻዩ
እሱ ሙያ ነው።
ሻዩ ትገርማለህ።
ትገረማለህ።
ሰው ቆሻሻ የመጣል እንትኑ እየቀነሰ መጥቷል አይደል? አዲስ አበባ
አሁን አሁን
አዎ
ጽዱ አይታችሁ
አሁን አሁን
አዎ ንጹህ ሆናለች።
ከሆነ በጣም እየገረመኝ ነው እውነት
አዎ
ቅጣቷም ናታ ቅጣቷ
ለመናገር አይደል? አዎ እውነት አዎ፣ በጣም እየገረመኝ ነው።
አዎ ይሄ እኮ ነው ግንዛቤ ቢሰጧቸው በደንብ ከዚህም በላይ ንጹህ መሆን ይችላል።
አዎ
ትክክል። አዎ
ከዚህም በላይ
አይደለ?
እየሰማ ነው አይደል?
አዎ ትክክል።
ንጹህ መሆን ይችላል።
አሁን ከጽዳት በኋላ ወደ ሹሩባ ስራው ላለሁ ብላል። እንዴት ነው የምታገኛቸው? እንዴት ነው የሚጠሩ እነሱ? ቤት ለቤት ነው የምትሰራው?
እኔ እንግዲህ ሁሉንም አገልግሎት የምሰጠው ቤት ለቤት ነው።
አሃ አ
እንደነገርኩ እዚህ ያሉት ቤተሰቦች ጋር ነው። ቤተሰቦች ጋር ቤት ተከራይተን ነው የምንኖረው።
አሃ
ስለዚህ እቤቴ ምንም ነገር ማድረግ አልችልም እና ጠላም ጠጅም ለማንኛውም ፕሮግራም ሲኖራቸው መጀመሪያ ያሳውቁኛል።
አሃ ቤታቸው
በዛ ሰዓት እሽላቸዋለሁ፣ እኔ እቀበላለሁ። ሹርባም ለነገው ዛሬ ነው የሚደውሉልኝ።
አሃ
ነገ በዚህ በዚህ ሰዓት በሰዓቴ ነው የምገኘው። በዚህ በዚህ ሰዓት።
ትገኛለህ። ሰዓት material ይዘህ
ስለዚህ
አዎ ብዙ ጊዜ እኛ
ዊግ ምናምን ከራስ ነው ከነሱ ነው
ከራሳቸው ነው።
እንደፈለጉ ነው። ከኔም ከሆነ ከኔ አለ፣ ከነሱም ከሆነ ከነሱ አለ።
እንደፈለጉ ነው። አሃ
ይሄ ኢንች ምናምን እያሉ አይመርጡብህም።
አይመርጡም።
አይ እሱ እኮ አይደለም እኮ human hair
እሱ ብዙ ጊዜ human hair ነው የሚሆነው አይደለ?
እሱ
እሱ አብዛኛውን
የሚቀጠለው እኮ አይደለም የሚሰራው እኮ ይሄ
ትሰራለህ?
ከራሳቸው ነው።
የባህል እንትን አለ ለፕሮግራሞች የሚሆን።
እሱንም ይሄ ስፌትንም እሰፋለሁ።
አረ
Human hair ትሰፋለህ?
By the way ይሄ ካውያዎችን ምናምንም አልችል ብዬ አይደለም።
እሺ
አንደኛ ነገር እሱ የሚያስፈልገው accessory ብዙ ነው።
አዎ ብዙ መንቀሳቀስም
ብዙ ነው አይደለ?
አዎ ብዙ እቃውን ነው ይዘህ የምትዞረው እና እሱን ይዞ ለመዞር ትንሽ ይከብዳል።
ቢፈልግ። አዎ
በዚህ አጋጣሚ ፀጉር ቤቶች አሼ ችክሽን ያለች ምሳ ያበላችኋል፣ ፀጉር ይሰራላችኋል። ውሰዱት። ይሄ ሽንኩርት ግን ይብቃ መሰለኝ አይደል?
አዎ የሚገርመው ቀደም ብዬ እኔም ጀምሬ ነበር፣
ብዙ ነው።
አረ
ሽጠህልናል። ለዛ ነው ዝም ያልከን።
በእውነት ጀምሬ ነበር እና
እኮ
አዲ ስንሸከሽከን እኮ።
at least እስኪ ሊያችሁ ብዬ ነው እና እሱም ስላለ እንትን ባይል አሪፍ ነው።
አዎ ይሄ በቃ ይበቃል።
በዚህ በስራ ውስጥ ደግሞ ብዙ አሁን ለምሳሌ ብዙ ሰው እንድታግዘው የሚፈልገው በየትኛው ነው? ለምሳሌ በፀጉሩ ነው የሚጠሩ፣ በምግብ ነው የሚጠሩ ወይስ በየትኛው ነው የበለጠ?
ብዙ ሰው ፀጉር ላይ ነው የሚደውለው።
ፀጉር ላይ ነው ሴቶቻችን ይሰራሉ፣
ያ ፀጉር ላይ።
ሴቱ ይዋባል እኮ።
ይዋባል ሴቶቹ።
ግን የሚገርም ነገር እሺ የመረጥከው ጥሩ ነው።
አዎ
ያው ሰው መብላት መቼም አይቀርም ገብቶሃል።
አዎ
ሁሌ የዕለት ተዕለት ኑሯችን ስለሆነ የምንበላው። አሁን ግን ይሄ catering በጣም በዝቷል።
መብላት መዋብ
አዎ አዎ
የምታስተውሉ ከሆነ የበዓል የድግስ ብቻ ሳይሆን የለቅሶ ራሱ catering ማለት ሌላ ታሪክ ውስጥ ገብተናል አይደል?
የለቅሶ እኮ በጣም እኮ አዎ
የለቅሶ ትገረማለህ።
በጣም እኮ ነው የሚገርመው።
ሰርግ ይጠፋብሃል።
ልክ እንደዛ አይነት ነው አንተ በቃ የምታስበው
አዎ አመት አመት ያድርስልን
አዎ
ትልቅ ሆኖ።
ብለን የምትወጣው ለቅሶ።
ቢሆንልኝ ያው እግዚአብሔር ሲፈቅድ እግዚአብሔር ያለ ቀን እኛ ባልነው ሳይሆን እሱ ባለው አይደል ሁሉ
አዎ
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 እግዚአብሔር ያለ ቀን እዛ የምፈልገው ቦታ እንደምደርስ አልጠራጠርም።
ብዙ ጊዜ ሰርጎች ናቸው ክርስትና ወይስ ትልልቅ ነገሮች ነው የምትጠራው?
እኔ እስካሁን ድረስ የሰራሁት ሰርግ፣ ክርስትና፣ ልደት እና ለቅሶ አጋጥሞኝ አያውቅም።
እነዚህ ሰርተሃል።
ልቅሶ ሰርቼ አላውቅም።
ለቅሶ ያጋጥማል።
አያጋጥመኝ ነዋ።
ሰርቼ አላውቅም።
ጥሩ ጥሩ ነው ግን እኮ ያበላል ያበላል።
አይ ያጋጥመኝ፣ መስራቱ ላይ
ያው እንደው
እና
ያጋጥመኝ፣
እኛ መብላቱ ላይ ብዙ ገጥሞናል።
መብላቱ ላይ ማቲም እዚያው ይሄዳል
መስራቱ ላይ ያጋጥመኝ። ግን እስካሁን የሰራኋቸው እነኚህን ነው።
አይደለ?
አዎ የልቅሶ ሰርቼ አላውቅም እስካሁን።
የማትረሳው ትልቅ ሰርግ ወይ ክርስትና የሰራኸው ምን ያህል ሰው አለ?
አዎ 600 ሰው።
600 ሰው አሹ አብልቷል።
አዎ ከዛም በኋላ 3 ቀንም 4 ቀንም ሊተራረፍ ይችላል።
አዎ
አዎ
ስለዚህ የምሰራው ስራ በጣም ብዙ ነው የሚሆነው።
አዎ አዎ
በ600 ሰው የምትገምተው አይነት አይደለም።
የምትገምተው አይደለም። አዎ አዎ ብዙ ሊል
እስከ 1000ም ሊሄድ ይችላል።
ያው
ይችላል።
ያ አዎ ያ
መብላት ነው በቃ መብላት ስለሆነ
ይመላለሳል ቤት ላይ ሲሆን አዎ ይመላለሳል።
ቤት ላይ ሲሆን እና የምንሰራው በጣም ብዙ ነው።
አዎ
በጣም ብዙ ነገር ነው የምንሰራው። ይሄን ያክል ኪሎ ሽንኩርት ይሄን ያክል ተብሎ ለ600 ሰው ካሉኝ ይችን ያክል ይችን ያክል እላለሁ አይደለ? ግን እንደዚህ አይደለም የምፈልገው በማግስቱም ከዛም በኋላም እንዲተርፍልኝ እፈልጋለሁ ሲሉ ይበዛል። አልገባም።
አሹ በጣም ብዙ ሰው ምን አይነት የሴት ስራ እንዴት ይሰራል አይነት ነገር ይለኛል ብለሃል።
አዎ
አንተ አሁን ፀጉር ትሰራለህ፣ መንገድ ታጸዳለህ፣ ምግቦችን ትሰራለህ። ያሼ የወር ገቢ ምን ያህል ይሆናል በአማካይ?
ምንድን ነው? ምን ልታደርገው ነው?
አስቀናን እስቲ አስቀናን አስቀናን
በበዓሉ ልጁን ምን ልታደርገው ነው?
አስቀናል። ስራ አስቀይረን እስኪ።
እስቲ አስቀናን ስራ አስቀይረን እስቲ።
እንዴት መሰለህ ቅጥሬ ላይ 2079 ብር ቅጥሬ የሚለው ከጥቅማ ጥቅም ውጭ ማለት ነው።
ቅጥር
ቅጥሬ በወር አሁን በተስተካከለው እስካሁን አላየንም እና አሁን ባለችው ማለት ነው።
በወር ማለት ነው።
እሺ
ስለዚህ ይሄኛው ደግሞ ሹሩባው የእኔ እንዳልኩ ተጨማሪ ስራዬ ስለሆነ ፀጉር ቤት የሚከፈለው የፀጉር ክፍያ አይደለም እኔ ጋር ያለው። እኔ ጋር ያለው በጣም በትንሹ ነው። በፀጉር 50 ብር ነው የጀመርኩት።
በአንድ ሹሩባ
የልጆቼ በፀጉራቸው በ50 ብር ነው
በቃ ስራ
በፀጉራቸው
የጀመርኩትኝ እና ከዛም በኋላ ነው አሁን ባለሁበት የፀጉር ክፍያ የደረሰው እና ሲደርስ ግን በወር የምግብ catering ወር እስከ ወር አለ ማለት አይደለም።
ላይኖር ይችላል።
በ6 ወርም ሊገኝ ይችላል፣ በወርም ሊገኝ ይችላል፣ አይታወቁም። ከዚህ ውጭ ደግሞ የማገኛቸው እንዴት ነው ወይ ገብርኤል ዝክር አለኝ ይላሉ፣ ወይ ማርያም ዝክር አለኝ ይላሉ፣ ወይ ምናምን እና ይሄ የሚሰጡኝ material የሚሰጡኝ ግብአቶች የወሩን ገቢ ለማግኘት ለማወቅ አያስታውቅም፣ ያስቸግራል።
እሺ ያስቸግራል ማለት ነው።
ሲቀጥል ደግሞ እኔ የማውቀው እንዴት ነው እቁብ አለኝ፣ በወር መጥላት እቁብ አለችኝ። እሷን ብቻ ነው ማወቅ የምችለው እንጂ የወር ገቢዬ ማወቅ አልችልም ማለት ነው።
ግን ዛሬ አሁን ለምሳሌ በዓል ማን የሰራው እናንተ ቤት?
እሱ ነው።
እኔ ነኝ።
በቃ አንተ ነው የምትሰራው።
እኛ ነን እኛ እየሰራን ነው።
እኛን ግን ታሰራለህ። እኛን ያሰራል እሱ፣ ለቤተሰቦቹ ደግሞ እሱ
እሱ ይሰራል።
አዎ።
ሼፎች እቤታችሁ አይሰሩም። አሁን ብዙ ጊዜ የሼፍ ሚስቶች ታድላችሁ ይባላሉ። ግን እነሱ የሚያመሩት እቤት አይሰሩም፣ እኛን ነው የሚያሰሩን ይባላል። አንተ እንዴት ነው?
አልሰራም ሳይሆን መብላት እኔ የሰራሁት መብላት ብዙ ደስ አይለኝም።
የሌላ ሰው
ብዙ ጊዜ ሲሸተኝ ደስ አይለኝም። እኔ የሰራሁት ሌላ ሰው የሰራውን ብበላ ነው የምመርጠው። ለመስራት ግን በጣም እሰራለሁ።
ትሰራለህ ቤት ውስጥ?
አዎ።
ከቤተሰብ ጋር ነው የምትኖረው አይደል?
ቤተሰብ ጋር ነው የምኖረው።
የትዳር ጥያቄ አይመጣም? እንዴት ነው?
ትላለህ።
እንዴት ነው?
አዎ እንግዲህ ትዳር ከእግዚአብሔር ነው። ቤተሰቦቼ ዛሬ ሳይሆን ከዚህም ዓመት በፊት በነበሩት ባገባ ደስ ይላቸዋል። የወር ጊዜ ጥያቄያቸው ነው። ልጅ ወልዶ ቢያገባለት የልጅ ልጅ ቢያይ ምናምን ደስ ይለዋል። እና እኛ ደግሞ የአሁን ዘመን ትውልዶች ገና ነን እንችላለን።
የምንለው።
አንድ እንደው አንድ እህቴ ነበረች ምንም ሙያ የሌላት እንደው የሆነ ነገር
በዚህ ነገር አዎ ለመማር ፈቃደኛ ከሆነች ብቻ በቂ ነው።
ብናመቻች በቃ ትማራለች። እሺ።
አሲናበል አሲናገናዬ አሲናበል አሲናገናዬ።
እሺ ከዚህ በኋላ ምንድን ነው የምንሰራው?
ከዚህ በኋላ እስኪ ልበላችሁና እሷም
ኧረ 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 ቲማቲም አደረኩ። ያንተን ሙያ ግን ማየት እንፈልጋለን አንዳንድ ጊዜ።
እንዴት ነው አንተ ያልተመቸ አከታተፌ?
አይ ጎበዝ ናችሁ።
እስቲ
ግን
ምን ሲይዝ ምን ያደናግራል ነው የሚባለው?
ከበሮ በሰው እጅ ሲያዩት ያምር።
ላጥ ላጥ ነው።
ላጥ ላጥ። እስከዛ እኔ ቆሌቱን ባቁላላስ።
ገና ሳይደረግ
ዶሮ መገንጠል አለ፣ ብዙ ነገር
እናንተ ገንጥሉት።
ከዚህ በኋላ ግን ምን የምናደርገው?
ገንጥሉት እናንተ።
በቃ ያ የቀሩትን እንፈጫጭና ዶሮዋ ትታረዳለች።
አዎ። አዎ።
ገነጠላ ትገነጠላላችሁ እንዴ? ነው?
እኔ ገነጣጠላለሁ።
ምንም ግን 12
12።
ቆዳ መልስ ስለሆነ የምንሰራው ይሄ ማለት ቆዳው ስለማይገባ በትኩሱ ነው የሚገነጣጠለውና
11 ነው።
11። አይ ቆዳ መልስ ከሆነ ግን አንተ ብትሰራው ይሻላል።
መዘግየት ማየት አይጠበቅም። እሱ አዎ ትንሽ እንትን
ስለዚህ ከምናበላሸው እሱ እንትን ቢያደርግልን።
እኔ አሁን ከቆዳው ጋር ቢሆን ገነጥለዋለሁ፣ ግን ቆዳ መልስ ከሆነ እሱ ይገንጥለው።
አያታ ጎበዝ ናት እኮ።
አየህ
በቃ እሱ እንትን
ሲያማል።
እስቲ
እሺ ይችኛዋ ፈጭና ትመጣለች። ዶሮዋ ትታረድ።
የት ሄደ?
ያው አመለጠ።
ና ሄሎ።
አንተ ታውቆታል። አየሁ በቃ ባቲ ግን አርደህ ታውቃለህ?
ኧረ እኔ ምን በበሬ ትላለህ? ጎሽ ሳይቀር ያረድኩ ሰው እኮ ነኝ።
ግን አላማርከኝም። አያያዙንም እያየን ነው እንዳይጫወትበት አንገቱን ቆርጦ። ችንን አርደናል።
ቆርጠዋል።
ክንፉን አስገባው።
እንዴ አልኳት፣ እንዴ አታይም? ጉድ ነው ያደረኩት።
እግሬን ላንሳ።
አዘናግቼ።
በቃ ሞተ ላንሳ።
አዎ፣ አይ፣ አዎ፣ ሞቷል፣ ሞቷል።
ሰው እንዳይበር።
ልቀቅ፣ ሞቷል።
አንድ ቀላል ሰው ነው።
ኧረ
እንዳይቆም ብቻ በኋላ
እንዳይቆም
አልሞት ባይ ተጋዳይ ማቲ ነካ ነካ ነው እንዴ ያደርገው?
ካልቆረጥክ ከባድ ነው።
አዎ እንደዚህ አይነት ሰው ግን ቶሎ የማይሞትበት ሰው የሆነ ሰው ምን ይባላል?
ምንም አይባልም።
አዎ ይባላል።
ቂመኛ ማቲ።
ቂመኛ ነህ ይባላል። አዎ። በግና ዶሮ አርዶ ቶሎ የማይሞትለት ሰው ቂመኛ ነው።
ቆይ ቆይ እሺ እንልቀቅ። እርግጠኛ ነህ?
አዎ።
እሺ
ግን ገባ።
ቆይ
ኧረ ገንጥለነዋል። እንዴ
ስለዚህ አሁን እዚህ ነው እንትን የምናደርገው።
አዎ እዚሁ ላይ
ገነጣጥለው ምን ምን እናምጣኛው? ውሃ እናምጣ።
እናንተ ምንም ማምጣት አሁን አይጠበቅባችሁም።
እሺ። ስለዚህ አንተ ማየት ነው አሁን።
ቁጭ ብለን እና እሺ
ቆዳውን ካነሳው በኋላ ትገፋላችሁ፣ ትገነጥላላችሁ።
እንገነጥላለን።
አሲናበል አሲናገናዬ አሲናበል አሲናገናዬ።
በቀን ስንት ዶሮ ሰርተህ ታውቃለህ?
በቀን ሳይሆን በትእዛዝ ደረጃ 5 ዶሮ አዎ።
በአንድ ቀን ውስጥ
5 ዶሮ በአንድ ቀን
አዎ።
ትእዛዝ የነበረው ማለት እንደዚህ ነው
ታርዶ የመጣ ነው። እዛው ታርዶ ገንጥለህ ምን ብለህ
አይ እንግዲህ እሱን አንዳንዶች አስገንጥለው ያመጣሉ።
ያመጣሉ።
እዛው ብዙ ጊዜ ግን ያው ገዝተው ነው የሚመጡት። እኔ ነኝ አርጄ የምገነጥለው።
ዶሮ ግን እንደዚህ አይመስለኝም ነበር እኔ እውነት ለመናገር።
እንዴት ነበር?
እንደ በግ እንደዚህ ሲታረድ
ቆዳ መልስ ነው። አይ
ቆዳ መልስ
አዎ፣ ግን እንደዛም ቢሆን እኔ ሲበላ ብቻ ነው ያየሁት።
እኔ የምልህ እሺ፣ እንዲህ የሚደረገው ምንድን ነው?
ወይ እኮ እሱ
እኮ የሚነፋው ቆዳው ነው።
እኮ እሱ እኮ ቆዳው እኮ
ከዛ እንዲህ ይለበለባል። ከዛ በኋላ
አዎ።
አሁን እሱ ወጣ፣ ፀጉሩ እንዲወጣ።
ይሄ ፀጉሩ እንዲወጣ ማለት ነው።
ያ
አዎ፣
ብዙዎች እንግዲህ በየቤታቸው በጣም እየተገረሙ እንደሆነ ተስፋ እናደርጋለን።
እውነት ነው።
እንዳልኩት ከጽዳት ጀምሮ ቺን ዶሮ በ10 ደቂቃ ውስጥ ሽክ ሪከርዱ የኔ ነበር 12 ደቂቃ።
ኧረ አልሞላም። ሁለገብ ባለሙያ። በዓልን ብዙ ጊዜ እንዴት ነው የምታሳልፈው?
ብዙ ጊዜ ትንሽ እረፍት ካለ ይተኛ ነው።
በቃ ተኝተህ ነው።
የልጅነት
ዋዜማ ላይ ፀጉር ስራም ይበዛል፣ ምግብ መስራት ይበዛል እና በዓልን ስራ ባልሰራ።
ዛሬ ግን እያሰራን ነው።
ዛሬ እያሰራን ነው
ዛሬማ
እኮ።
ግን ብዙ ጊዜ እረፍት
ላለመስራት ነበር እኮ እናንተም ነው ያልኳችሁ። ላለመስራት።
ሳያችሁ ግን አትሆኑም።
አይ ግማሹን ጨርሰናል።
አይ እየሰራችሁ እየሰራችሁ።
አሹ በግ በሬ ማረድ ትችላለህ?
እሱን አልችልም።
እሱን አትችልም።
በግ አትችልም?
አየህ አሁን ደከም አለ።
መስራት እንጂ።
አሲናበል አሲናገናዬ አሲናበል አሲናገናዬ።
አሁን መገነጣጠል ነው።
ቆይ መጀመሪያ ይዘፍዘፍ።
ኧረ 3 ቀንማ ሳይዘፈዘፍ
መጀመሪያ ተዘፍዝፎ ነው ይደረግ።
ይገነጣጠል።
እኔ የምልህ ሎሚ ያስፈልገዋል አይደለ?
አዎ።
ይምጣ ሎሚ።
ሎሚ ያስፈልገዋል። እንገነጣጥልና
እሺ መጀመሪያ ይገነጣል። ምን እናግዝኛ?
አሁን ስለሆነ ጊዜያችሁንም እንዳልቀማችሁ ቶሎ ልበላትና እኔ
እሺ። ስለዚህ እንጨቱን ብናስተካክልስ እኛ አይደለ?
አንድ ሰው እንጨቱን ቢያቀጣጥል
አዎ እንጨቱን እናስተካክልኛ። ይጌ ደግሞ ቁጭ ብለህ ተማር። ነገር ጨርሰናል። በቃ አይደል? ዘይት ትንሽ ቀፈፍ ካለ በኋላ ይግባ ይሳሉ ሲበስል
ገና ነው ገና ነው። አሁን ክድን ብሎ በጣም ውሃ እንትን ወይ ክድን ይደረግ።
ውሃውን ይምጠጥ ወይ ይከደን።
አዎ ጭስ ጭስ ይላል ሽንኩርት።
እሺ ድስቱ እዛ ነው፣ ክዳኑ እዛ ነው።
ተይዟል። ያንተ ነጥብ ተይዟል።
እዛ ጋር እሺ ይጌ ውሃ መጨመር ነው ስራ።
አዎ እኔ ትልቅ ስራ እየሰራሁ ነው በነገራችን ላይ። ታደርገው ነው።
ይሄ የእሳት system የሚያፋጥን ነው።
ከእንትን ላይ ሊቀመጥ
ከብረት ድስት ስር ነው። እሺ።
አሁን ይዘዋል። በርበሬ ሳይገባ
በቃ እስቲም በለው በቃ።
ተንፋሎት።
አሲናበል አሲናገናዬ አሲናበል አሲናገናዬ።
የሚገርምህ እስካሁን የሰራውን ነገር ምንም አላውቅም።
አንተማ እንዴት
በጣም ፈታኝ እንደሆነ ደግሞ ገባኝ። ዶሮ ስራ
በዛ ላይ የምትቆራርጣቸው ቦታዎች ራሱ በጣም የተለያዩ ናቸው።
በጣም ከባድ ነው።
በጣም
ጥንቃቄ ይፈልጋል። በግ ታርዳለህ?
በግ እሱን ትሰራለች።
በግ እኔ አርዳለሁ።
ማረድማ አርዳለሁ።
አይ መበላለት ነው።
መግፈፍ
አትችልም?
በቃ እኔ በሷ ነው በሱ ነው እንግዲህ።
በሱ በልጠናቸዋል። እኔና እኔ በግ ማረድ አንዴ አንዴ ካየሁ በቃ
ትችላላችሁ። ይሄ አሁን 12ቱ ነው ማለት ነው። አጓጓኝ እኮ ለመብላት።
አሲናበል አሲናገናዬ አሲናበል አሲናገናዬ አሲናበል አሲናገናዬ።
ሽንኩርት ተመልከት እንዴት እንደሚሆን።
በሎሚ ሽታ ነው።
አሲናበል አሲናገናዬ አሲናበል አሲናገናዬ አሲናበል አሲናገናዬ አሲናበል አሲናገናዬ።
ከዚህ በኋላ አሁን ይሄ ተዘፍዝፏል አይደል?
አዎ።
ምን ምንድን ናቸው የሚያስፈልጉት እሱ ውስጥ አሁን?
እዚህ አሁን ዘይት ይገባል፣ በርበሬ፣ ከዛ ነጭ ሽንኩርት፣ ቅቤ።
ቅቤ ከስጋው በፊት ነው በኋላ የሚገባው?
እንዴ ስጋው መጨረሻ ላይ ነው እንጂ መጨረሻ ላይ አይደል?
ነው እንዴ?
እንዳሰራሩ
ካለቀ በኋላ
አንተ ምን ላይ ነው የምታስገባው?
ከፊትም ከኋላም ነው የምጠቀመው።
ግን ብዙ ጊዜ ሴቶች የሚፈተኑት ዶሮ ላይ በርበሬ መብዛት አለመብዛት ላይ አይደል? በጣም የሴት እንትን የሚለካው በዛ ላይ ይባላል።
በእውነት
አዎ፣ እዛ ላይ ነው አይደል?
2 ኪሎ አይበቃም?
ይበዛል።
2 ኪሎ በርበሬ ስንት ኪሎ እየገባ ነው ታዲያ?
በርበሬ ይበዛል።
ዶሮ እኮ ያቃጥላል አንዳንዴ።
የማቃጠል እኮ ይኸውልህ በደንብ ያለመቁላላት እሳት እስካያገኘው ሲቀር
መቁላላት አለበት።
የሰማችሁ ነው ግን የማወራውን ነገር።
ግን እኔ በጣም process ኡ በጣም እንደዚህ ቀላል ይመስለኝ ነበር እውነት ለመናገር።
ወይ በጣም ከባድ ነው።
የዶሮ በጣም አንተ አሁን ቆራርጠህ በልተህ እስከምታጸዳው ድረስ ብዙ ሰዓት ነው የፈጀብህ።
ውይ በጣም በጣም ረጅም ሰዓት።
እኔ ባላግዘው ደግሞ አስብ።
ሽንኩርቱን እንደዚህ ብዙ ነገር ባንቆጣጠር
አለቃው እኔ ታጠበ ለምን ያህል ጊዜ?
ይሄ ተዘፍዝፏል። መጨረሻ አካባቢ ነው።
እሺ
ያው ተቁላልተው ሲጨርሱ ላይ ተዘፍዝፈው ይቀመጣሉ።
አንተ ካልሲ ሲዘፈዘፍ ነው የምታውቀው።
እኔ ካልሲ ሲዘፈዘፍ እሱንም ደግሞ ሳያጥብ የሚገዛ አለ በየቀኑ ካልሲ።
እየቀመስክ ነው የምትገዛው።
ረጅም ጊዜ እንዳይፈጅብን እዚህ ጋር አሁን የምጠቀመው እኔ የጋለ ዘይት
እኔ ነኝ የቅመም
ዛለው
ወፍጮ ቤት ነው።
ማረቆ ነው፣ ማረቆ በርበሬ።
ይህንንም ግን መስራት ይችላል።
አዎ ታዘጋጃለህ በርበሬ ምናምን? አዎ። ዛሬ ምንድን ነው እየሰማን ያለን? እኛን አሁን እኛን ሲሆን ሴቶችንም እያሳፈርን ነው።
አንድ ጓደኛ አለች እና እንደው አላገባ አለች።
እኛ እንደ አፍረናል።
አላገባ አለች። አንድ ጓደኛ አለች። በቃ
አሼ ለእህቴ ሰጥቼዋለሁ። ግን የአሼ ረዳቶች አሉ የሚችሉ።
ቆይ አንተ ልትቀለብ ነው?
አሼ አዎ አሼ
አሲናበል አሲናገናዬ አሲናበል አሲናገናዬ አሲናበል በገና።
ቆንጆ ጾም መፍቻ ቆንጆ ጾም መፍቻ ነው።
ወዲህ ሁላ እንትን አለ።
ከዚህ በኋላ በጣም በቶሎ መድረስ።
አሼ ለፋሲካ እንገናኝ።
ኧረ እንገናኛለን።
በሰላም ያደርሰን።
ፋሲካማ ደግሞ እኮ በቃ ማታ እኮ የእንትን ምንድን ነው የሚባለው?
ፋሲካ አብረን ነን። ማክፈል።
ማክፊያ ማታ በስመ አብ ያን ጊዜ እንትን እናደርጋታለን።
ማሼ
ስንሰራው ብናድርም የዛኔ ይደክመናል።
አይደክመንም። ያኔ
የአክፋይ ደግሞ በሳምንቱ ይዘን እንሄዳለን።
አሼ እንግዳ ነው ያኔ።
አሼ እንግዳ ነው።
እንግዳ ነው። እኛ
ዛሬ ያስተምሩናል።
እሺ የዛኔ
የዛኔ እኔ ያው ብዙ ነገር የተሻለ
ከሱፐር ማርኬት ይገዛልናል ማለት።
ግን ወደፊት አሼ እንደዚህ አይነት ዶሮዎች እየሰራ pack እያደረክ እኮ የመሸጥ እድሉ ይኖራል አይደል?
ወደ ውጭ
ከፈቀደ
አይደል? አዎ። ኤክስፖርትም እንደዛ በዛ
መሸጥማ አሁን እዚህ ኢትዮጵያም ጀምሯል፣ ግን ኤክስፖርት
አሀ ትሸጣለህ እንዴ? ዶሮ ይሰራል።
እየሰራ ይሰራላል።
ይሰራል ነው already እየሰራ
ጉልበቴን ነው የሚጠቀመው።
አንተ አሁን ጉልበትህን ነው እየተጠቀምከው። ወደፊት ግን በራስህ ሁሉ ነገር ያለቀለት ዶሮ
ያ ማንኛውም ሰው የተሻለ ነገር ስለሚፈልግ
ለበዓል ደውለን አንድ ዶሮ ብለን ምን ተሰርታ
እቃው ላይ አሼ catering የሚል ይለጠፋል። በቃ
እኛም ቢሮ አሁን እኮ ወደፊት ያሰብነው እሱን ነው እኮ። ምሳቃውን ይዞ መምጣት ቀረ ብለናል።
ከዛ ካሽ
አሼ ደግሞ እንደው ብዙዎቹን እኛ ቢሮ ያሉትን ሴቶች ብታስለምድልን ዶሮ መስራት ምን ትላለህ?
አይ
እኛ በጣም ተቸግረናል ለማለማመድ ብዙ
እስክሪብቶና ወረቀት ነው የሚያውቁት የኛ ሴቶች።
እስክሪብቶና ወረቀት፣ ኮምፒውተር።
እስክሪብቶና ወረቀት፣ ኮምፒውተር።
ከዚህ በኋላ በቃ
እየሰማችሁ ነው። ናርዶስ ማለት
ልብ አድርጉ።
ማሂ እንኳን ጎበዝ ናት።
ማሂ ጎበዝ።
ማሂ ጎበዝ ናት።
ናርዲ እንዳትቀየም።
አይ ናርዲ ቆይ ናርዲ አትቀየምም።
ናርዲ እኛ ጋር ነው የምትበላው እኮ ውጪ የምትበላው።
አምናለች እሷ።
ምሳቃ እንኳን ይዛ ትመጣለች።
ናርዲ ሻይ ነው የምታፈላው።
በደንብ መታሸት አለበት ማለት ነው። ምን ያህል ደቂቃ ይፈጃል አሁን ስጋው ከገባ በኋላ?
በደቂቃው ሳይሆን ያስታውቃል፣ ይገለባል። ስጋዎቹ ሲበስሉ በደቂቃ ሳይሆን ይሄ በእይታ ነው የሚያስታውቀው።
ሲበስል
ተቀምሶ
አጥንቶቻቸው ይወጣሉ ተገላልጠው።
ክብር ለእናቶቻችን።
እውነት ነው፣ ይገባቸዋል።
እንዴ
አሲናበል አሲናገናዬ አሲናበል አሲናገናዬ።
ይህን የመሰለ ዶሮ እንግዲህ ልታበላን እያሰፈሰፈ እንገኛለን።
3 ሰዓታት አልፏል።
ምን ያህል ጊዜ ሆነ ግን ይህን ዶሮ በስነ ስርዓት እንደው ሰርተህ መብላት ከጀመርክ?
ግን በአንዴ ለመድከው እንዳየኸው ወይስ ብዙ ጊዜያትን ፈጀብህ ለመልመድ?
ቁሌቶቹ ልምድ አያስፈልጋቸውም። ባይዘው ዶሮ መገንጠሉ ነው ልምድ የሚያስፈልገው። እና ከልጅነት ጀምሮ ያው እንደነገርኳቸው ቤት ልጅ ሴት ልጅ ስለሌለ ጥቃቅን ወጦችን እኛን የምንሰራው።
መገንጠሉ ነው።
ስለዚህ ያኛውን ብዙ አልቆየውም። ፍላጎት ስላለኝ እንደሆነም አላውቅም። ብዙ አልቆየውም።
እኔ የምልህ አዲስ አበባ መጥተህ ይህንን ስራ ከጀመርክ በኋላ ህዝቡ ከመድረስ ሰዎች ጋር እየሄድክ አንተ እንደ ቢዝነስ ለመለወጥ አላስቸገረህ?
ያው ብዙዎች ጋር አልደረስኩም። ተጽዕኖ ፈጣሪ አይደለሁም። ብዙዎች ጋር አልደረስኩም።
ከዚህ በኋላ ግን ተጽዕኖ ፈጣሪ ትሆናለህ።
ያው አንዳንዴ አለመፈለግም አይነት ነገር አለ። ያው ይሄ ምንድን የጊዜ አለመቻቸት ብዙ ስራ ላይ መግባት አንዱ ላይ እንዳትሰራ ያደርግሃል እንጂ በሰፈሬና በእኛ አካባቢ በእኛ ክፍለ ከተማ ውስጥ ብዙ ሰው ያገኛል።
እንደው ቅድም ልጠይቅ የነበረው አንድ ዶሮ አርዶ ለመበለት ምን ያህል ደቂቃ ይፈጃል? ፈጣን ስለሆንክ ነው።
ለመበለት
በቃ ጨርሶ ቅድም ለመዘፍዘፍ ማለት ነው አይደል?
ለመበለት ሰው
ለመገንጠል 10 ደቂቃ።
10 ደቂቃ።
10 ራሱ አይጨርስም።
ግን አንድ ዶሮ ቢያንስ አሁን ለመብል እስክደርስ ድረስ ቢያንስ 4 ሰዓት 5 ሰዓት አትፈልግም?
ከዛ በላይ።
ከዛ በላይ አይደለ?
ይሄን የጠየኩህ ግን እህቴ በጣም ፈጣን ናት ዶሮ ሰራርቶ ለመጨረስ።
የሱፐር ማርኬቱን ወይስ ገንጥላ?
አረ እንደዚህ በቃ የእውነቴን ነው የምልህ። እንደዚህ አይነት እንትን በጣም ፈጣን ናት። እንደውም Guinness Book ላይ
ተመዝግባለች።
ነው ትመዘገባለች።
እንደ እንትኑ ይለያያል አይደል? በከሰል ይለያል፣ በእንጨት ይለያል።
አዎ።
ሲሊንደር ሲሆን ደግሞ ይለያል።
ይለያል፣ እያንዳንዳቸው ይለያል በዚህኛው 5 ሰዓት ይፈጃል።
ፍጥነታቸው። በእንጨት በከሰልስ?
ከሆነ 5 ሰዓት፣ በከሰል ከሆነ ሙሉ ቀን።
ሙሉ ቀን
ሙሉ ቀን ሙሉ ቀን።
ትክክለኛ ዶሮ 12 ሰዓት ጀምረን 12 ሰዓት ማታ ነው የምንጨርሰው።
በከሰል
በስመ አብ።
በከሰል አንድ ዶሮ ለመጨረሻ 12 ሰዓት።
አዎ ረጅም ሰዓት ነው የሚፈጀው።
አሁን እኛ እኮ ስንት ሰዓት ሆኖናል?
እኛ እኮ ቆየን ቢያንስ አንድ ቆይተናል።
እኛ ቆየን፣ ግን ሙሉ ቀን ማለት በጣም
አይ ግን እኛ በጣም ፈጥነናል እንደውም።
አዎ ይሄኛው እንደውም እንዳስራብኳችሁ ስለገባኝ
የኛ ፈጣን ነው።
አዎ በተለይ
አፍጥነን ነው።
የበዓል ቀን
የበዓል ቀን በበዓል ቀን አንቀልቅዬ አስወጥቼው ጾሙን ነው እስካሁን ያለው።
ያው እየሰራን ያለ ነው።
እውነት ነው።
ግን አልጠገብክም ስታየው
በጣም አይ አሪፍ ዶሮ ነው ያስታውቃል።
በጣም
አይደለ?
ስንበላው ደግሞ እስኪ እንግዲህ taste ኡን
እኔ የምልህ 12 ሰዓት ሙሉ ተሰርቶ በ2 ቀን በ3 ቀን ያልቃል። ግን እንደ
በአንድ ቀንም ሊያልቅ
2 ቀን 3
ቤተሰብ ብዛት
ይችላል ቤተሰብ።
ቀንማ
በአንድ ቀንም ያልቃል።
አዎ
በጣም ቆይቷል ማለት ነው።
አሁን ይሄ በአንድ ቀን ነው የምንጨርሰው እኛ
ይችላል። አንድ ቀን አሁን ላለ ነው
ወደ ውጭ ኤክስፖርት የማድረግ እድሉ በቅርቡ እውን ይሆናል ብዬ አስባለሁ።
ይሆናል።
በእርግጠኝነት ዶሮ
ከእግዚአብሔር ጋር
አዎ
በተለይ ደግሞ ዛሬ እኛ ከቀመስን በኋላ አይደለ
አዎ
አዎ
ውጭ ያሉ የሀገሬ ቴሌቪዥን ተመልካቾች ያሼን አድረሳ በቃ አሼ catering
ያዛሉ። አሼ ኬተሪንግ አድራሻቸውን በደንብ ይነግራቸዋል።
የመሰከርንለትን ሙያ በደንብ የሚጠይቁ ይመስለኛል።
ከ600 በላይ ሰዎች እንግዶችን እኮ ጋብዟል።
እኔ ቁሌቱን ቀምሼዋለሁ፣ ይለያል። ስጋውን የቀረ አዎ ቅድም ቀምሼዋለሁ።
ኦ ቀመስከው እንዴ?
አሼ ግን በምሳቃም እንድታደርግልኝ እፈልጋለሁ። እኔ እዚህ ብቻ አይደለም።
ምንም ችግር የለም።
ከዚህ በኋላ አሁን ቅቤ ነው የሚገባው አይደለ?
አዎ ቅቤ መጨረሻ ላይ ነው የምናስገባው።
አዎ።
መጀመሪያ ቁሌቱ ላይ አንዳንዴ እናደርጋለን። እንደ ቅቤው አይነት ይወሰናል። By the way
እስቲ አብጠላ ጊዜው
እሺ።
ለጋ ቅቤ ከሆነ ቁሌቱ ላይ የሚገባ መጨረሻ ላይ የሚገባ፣ የበሰለ ከሆነ መጨረሻ ላይ ብቻ
ስለዚህ አሁን እኛ የምንጠቀመው ቶሎ የሚበስለውን ማለት ነው አይደል?
አዎ መጨረሻ ላይ ነው የምናደርገው።
እኛ የበሰለ ነው።
አሲናበል አሲናገናዬ አሲናበል አሲናገናዬ።
ጨው ጨምረናል አይደል? እሺ።
አሁን ጨው ጨምረናል። ቅቤና እንቁላል ነው የሚቀረው።
አዎ
እነሱን ደግሞ አንዳችሁ ወይም ሁለታችሁ
እኔ ቅቤ ጨምራለሁ።
እኔ እንቁላሉን ጨምራለሁ፣ ምንም እንዳትጨናነቅ።
እኔ ብጨምረው ለእኔ ኃላፊነት ስጠኝ አንተ።
ግን አንዳችሁ አብራችሁ እንሂዱና እንግዳለች ፀጉር የምትሰራ
ይሄን እጨርሰዋለሁ።
ኧረ እባክህ
ምን አለ?
ብዙ ጊዜ አስጠበቅኳት። እንዳውም ከምግብ ጋር ፀጉር አይሰራም ብዬ
ከዚህ በኋላ okay ተው እንጂ።
አሃ
በእውነት። ስለዚህ እዚህ በኋላ ወደ ምግቡ ስለማልመጣ ምናልባት ወይ ለቅምሻ ወይም መጨረሻ ላይ ለማየት ነው የምመጣው።
Okay
አንዳችሁ አብራችሁ ትሄዳላችሁ።
እኔ ይሄን እጨርሰዋለሁ።
መብላትማ እንበላለን፣ ግን አሁን ፀጉር ትሰራለህ ማለት ነው አይደል?
ለቅምሻ አይደለም፣ በደንብ አድርገህ
አዎ
ተው እንጂ።
ቆይ።
እሱንም ለማሳየት አዎ
ለበዓል ልትሰራ የነበረች ልጅ አለች። ስለዚህ እሷን አስቀምጠን ነው።
አዎ እሷን አስቀምጥ።
በዚህ አጋጣሚ በጣም ይቅርታ።
እኛ ራሱ ብዙ
ስለዚህ ቅቤና እንቁላል
እኛ ብዙ ያዝንባት።
እንቁላል ብቻ ነው የሚቀረው።
የሚቀረው
ይሄ እኔ እንጨርሰዋለሁ።
ስለዚህ እኔ አብሬ ብሄድስ ፀጉር ሲሰራ
በቃ
ደስ ይለኛል። አንዳችሁ ትሄዳላችሁ።
እዚሁ ግቢ ነው? የቱ ጋር ነው
እኛ
እዚሁ ነው።
ቦታ አለ?
እዚሁ እንጨርሰዋለን።
ፀጉር መስሪያ ቦታ።
አዎ አዎ
ግን አሽዬ በምን ያህል ደቂቃ ውስጥ ነው የምናደርገው ቅቤውንም እንቁላሉን?
እኔ አሼ ደውለው ይጠይቁ።
እንግዲህ ወይ አንዳንዴ ብቅ ብዬ አያቸዋለሁ ወይም ደግሞ ለእሱ ልክላቸዋለሁ።
ኧረ እኔ ጨርሰዋለሁ። ይሄ ይሄ በእኔ ጣለው።
አሼ ለፍተን ለፍተን ጉድ እንዳንሆን
ኧረ ምንም ግን በደንብ ይበላል።
ቀላል ለእኔ ጣለው፣
ጉድ ደውለው ይጠይቁ።
ለእኔ ጣለው። ምንም የማያሳስብ ነገር አለ።
ይመቻችሁ።
እየመጣሁ ያችኋለሁ።
መልካም የፀጉር ስራ ጊዜ
እሺ
ሰዓት
ይሁንላችሁ።
መልካም ስራ።
እኛ ደግሞ ፀጉር እንሰራለን። አሁን በደንብ ያቸው እና ይገደበን ይገኝ።
እንዳታስብ አደበላልቀህ ይጠብቃል።
እንዲህ ብለህ ግን ተበልቶ እንዳትደርስ
አንተ ግን በጣም ደስ ይላል። መደ ቅቤው መጣ። ቆይ ቆይ ቆይ፣ ከእንትን በኋላ ነው የሚገባው እሱ ከእንቁላሉ።
ያነጠርኩት እናድርገው።
አይ ከእንቁላሉ በኋላ አይሻልም?
እንቁላል እንዳጣ አስከዛ።
እሺ ይሻላል። ግን ልክ ነህ። አዎ ይሄ እንዳይፈነጠር ያደርገዋል። አድርገው ነው እንዴ?
አረ ይሄ እንደውም ያዘልለዋል። ሳህን ግን ያስፈልገኛል ይመስለኛል።
አለቀ። እንቁላሉ ተነጣጠቅሽው።
አልቋል። ይሄ በጣም የሚገርም እንቁላል
በጣም አሪፍ አስገቢው።
ራሱ ትገረማለህ።
አንድ እንቁላል። በጣም አሪፍ፣ በጣም አሪፍ። እንቁላሉ አይማሰልም።
አይ ይመስላል፣ አብሮ ነው ይመስል፣ አብሮ ነው ይመስል።
እንዳላወቀው። በጣም አሪፍ። ይሄ ቅቤ
እኔ ነኝ ያነጠርኩት በነገራችን ላይ።
አሲናበል አሲናገናዬ አሲናበል አሲናገናዬ።
አድክሜያችኋለሁ።
ዛሬ አይ መጨረሻ ላይ ቆንጆ ዶሮ ልንበላ ነው።
እውነት ነው። ሰላም፣
እንዴት ነሽ?
ሰላም፣ እንዴት ናችሁ?
እንኳን አደረሰሽ።
እንኳን አብሮ አደረሰን።
ይቅርታ እንግዲህ
ዛሬ
ችግር የለውም።
አስደከምኩሽ።
ግማሽ ቀንሽን የበላነብሽ በበዓሉ እዚህ አይደለ?
አዎ፣ በጣም በጣም ብዙ ጠበኳችሁ።
ብዙ ጊዜ አሼ ጋር ነው የምትሰሪው?
አዎ፣ ብዙ ጊዜ እሱ ጋር ነው የምሰራው። ከእሱ ውጭ ስሰራ ስለማይስማማኝ እሱ ጋር ነው የምሰራው።
Okay። ለዛ ነው የሁሉ ሰዓት የጠበቅሽው።
አዎ፣ በጣም።
አሼ አስመስክራል።
በጣም ነው የማመሰግነው። እንግዲህ
አይደለም።
ምንድን ነው የምትሰሪው ዛሬ?
ዛሬ እስኪ ቁርጥም ነገር አስቤያለሁ። እስኪ እሱ ይኸውና ደግሞ።
ያው በጠዋት ተሰርታ ወደ በዓሏ ልታከብር ነበር፣ ግን እኛ ይዘንባታል አሼ ሙሉ ቀን።
አዎ፣
እውነት ነው፣ እውነት ነው።
በጣም ይቅርታ አሼ ጀምራል።
ችግር የለውም።
አዎ ጀምራታለሁ። ከፊት ሹርባ አድርጌ ከኋላ ቁጥርጥር አደርግላታለሁ። ያው እንግዲህ ወፈር ያለ ነው የምሰራት። እሷንም ስላስጠበቅኳት ጊዜዋንም ስለቀማዋት
ብቻ የባህል ባህል አስመስል።
አዎ ይኸው እንግዲህ ማቴሪያላቸውን ይዘው ነው የሚመጡት። እኔ ጋር እንትን የሚሉ ብዙ ጊዜ ቤታቸው እየሄድኩ ነው የምሰራቸው።
ቤታቸውም ስትሄድ ይዘውም ሲመጡ አንተ ጋር ይዘው ነው?
አዎ ይዘው ነው የሚመጡት ሁሉንም። ከኔ እኔም ብቻ ነው የሚፈልጉት።
ኧረ ዋናው እጅ ነው፣ ሙያ ነው። መስክራለች እኮ አይደል?
እውነት።
ስለዚህ ምን ያህል ደቂቃ ወይ ሰዓት ይፈጃል?
ከ45 እስከ 1።
ከ45 እስከ 1 ሰዓት። አንድ ሰዓት ቆመህ ነው የምትሰራው እንደዚህ?
አዎ ብዙ ሰው ቢሆንም እንደዛ።
ለምንድን ነው አሼን የመረጥሽው?
አሼ በጣም ባለሙያ ነው።
ብዙ ጊዜ ሆነሽ እሱ ጋር መሰራት ከጀመርሽ?
አዎ ብዙ ጊዜ።
ደስ ይላል።
ያው አንዳንድ ጊዜም ከዛም በተጨማሪ የአንድ ሰው እጅ እንትን ይላሉ ብዙ customer።
አይደለ?
አዎ እኔም ብቻ አይደለም ሌላም ጋር ሲሄዱ የዛን ሰው እጅ ነው የሚፈልጉት።
ወንዶችም ጋር እኮ እንደዛ ነው። አንድ ቦታ መሰራት ከጀመሩ እዛው ነው።
አዎ ያው እንግዲህ የሆነ ነገር ካልተፈጠረ ደንበኛ መቀየር አይፈልጉም ብዙ ጊዜ።
አይደለ? ካልቀየሩ ቦታ ምናምን። ማግዘ ነገር ካለ ነገር።
አይ እንትን የምታግዘኝ እንኳን የለም። ለምን ብዙ ጊዜ customer ኦች ያው ምን እንደሚያምርባቸው ምን ያክል መጠን ማስገባት እንዳለባቸው ስለሚያውቁት ራሳቸው ነው የሚሰጡኝ። አዎ።
ከአሼ በፊት በወንድ ተሰርተሻል?
አውቃለሁ።
ታውቂያለሽ? አነጻጽሪ እስኪ አሼንና ከዚህ በፊት የተሰራሽባቸው።
ብዙም ልዩነት የለውም፣ ግን ትንሽ ያኛው ያማል እና የአሹ ደግሞ አያምም እና እሱን ነው የመረጥኩት።
ለስለስ አድርጎ ነው የሚሰራው። ያዝናል። ፀጉር ስራ ከተማርክ ምን ያህል ጊዜ ነው?
2014።
2014፣ 3 ዓመት።
አዎ እንደዛ ገደማ መስራት ከጀመርኩ ማለት ነው። አገልግሎት መስጠት ከጀመርኩ።
ድሮ ትሰራ ነበር? ቤተሰብ
እሞክራለሁ እንጂ አልሰራም። ይሄ መሞከር ለክፉ የማይሰጥ እጅ።
ምን ያህል ጊዜ ነው ትምህርቱን የወሰድከው?
ትምህርቱን የወሰድኩት ሹሩባ by the way ብዙ ጊዜ በልምድ ካልሆነ በትምህርት ብዙ ጊዜ የሆነ source ሊኖር ይገባል እና እሞክር ነበረ። ከዛ ግን ያው አንዳንድ እውቀቶችን ለመጨመር ሔዋን ፋሽን ገብቼ ተምሬያለሁ።
እዛ ከተማርክ በኋላ ነው ቤት ለቤት እየሰራ ያለው?
ከዛ እየተማርኩ በኋላ ቤት ለቤት መስራት ጀመርኩኝ።
አይ በጣም ፈጣን እንዳየው ከሆነ ረጅም ዓመት ልምድ ያለ ነው የሚመስለው።
አዎ እሷንም እንትን ስላስቆየዋት እናንተንም ደግሞ ላለማስጠበቅ ቶሎ ለመመገብ ያለን አማራጭ ወፈር አድርገን ፈጠን አድርገን መስራት ይጠበቅብናል።
እንደምታዩት ፏ አድርጎ ሰርቷታል እንግዳችንን የዛሬ። በጣም ነው የሚያምረው።
በጣም አመሰግናለሁ።
እኔ የአይን ምስክር አለው፣ የማንም ሰው እጅ ያልገባበትም የእሱ ብቻ ነው አይደለ? እንዴት አየሽ አንቺ?
በጣም ነው የወደድኩት። አሪፍ ነው በጣም።
ለነገሩ ሁሌ ስለምትሰራው አንቺ አዲስ አይደለም አለ አንቺ።
ወድጄዋለሁ። አዎ፣ እውነት ነው።
በጣም ነው የሚያምረው። ይሄ ሹሩባ በምንድን ነው ያልከው?
ከፊት ሹሩባ ከኋላ ቁጥርጥር በሁለት ዊግ ብቻ ነው የሰራኋት።
በሁለት ዊግ ብቻ በጣም ያምራል። እዚህ ላይ የአበሻ ልብሷን ስለብስበት ባህል ባህል አይደለ?
የተሻለ እይታ ይኖረዋል።
በጣም እናመሰግናለን። ቀንሽን ብዙ ወስደንብሻል። የምትይው ነገር አለ? ታመሰግኛለሽ? እሱ
በጣም thank you ማለት እፈልጋለሁ። ምክንያቱም በበዓል ጊዜ እንደዚህ ጊዜውን ሰውቶ ስለሰራኝ በጣም ነው የማመሰግነው እና መልካም ስራ የስራ ዘመን ይሁንልክ።
እናንተም እየደወላችሁ ተሰሩ።
አመሰግናለሁ።
በጣም እናመሰግናለን። ወዴትም መሄድ አይቻልም። አሁን ቀንሽን ስለወሰድን እኛ ደግሞ የሰራናትን ዶሮ እና የሰሩትን ዶሮ ትቅመስልን።
ከኛ ጋር
አሲናበል አሲና ገናዬ አሲናበል አሲና ገናዬ።
ድጋሜ እንኳን ለገና በዓል በሰላም አደረሳችሁ። እንግዲህ ዛሬ ምሳ አበላችኋለሁ ብዬ አምጥቻቸው 7 ሰዓታትን የፈጀ ዶሮ
እራት
በብዙ ትግልና
ግን በጣም በቃ እኔ ሳላደንቅ ማለፍ አልችልም። እውነት ነው።
ስቀምሰው ደግሞ ይብሳል።
በዛ ላይ ይሄ ምግብ ብቻ ሳይሆን የሚሰራቸው ስራዎች በጣም challenge አላቸው።
ፀጉሩ እንዴት አያችሁት ግን?
የሚገርም ነው።
ፀጉሩ በጣም አዎ፣ በጣም ነው እንትን የሚለው አድካሚም ስራ ነው።
የሚገርም አሰራር አይደል?
አሁን ዶሮውን ሲሰራ ቆይቶ እኛ እንኳ ዝም ብለን እንደው ለማማሰል ምናምን ስራ
በጣም ፈጣን ነው ታውቃለህ።
አዎ፣ ዛሬ እንኳ በበዓሉ እኮ ከጧት ጀምሮ እስካሁን ሰዓት ድረስ እኛ ገና
እኛ ጋር
እየሰራ ነበር።
በጣም እናመሰግናለን። እና ምግቡን እንብላውም አይደለ?
mother እንዴ mother ይምጡና እንኳን አደረሰዎት mother።
እንኳን አደረሰዎት። No no እንኳን አብሮ አደረሰን።
እንኳን አደረሳችሁ።
በዓልን ዛሬን እናንተ ቤት ነው ያሳለፍነው።
በጣም ደስ ይላል።
የአሼን ምግብ ግን እኛ ነን የዛሬውን እኛ ነን የሰራ ነው ማለት
እንግዲህ ይናገራል።
እሱ አልሰራም።
ዶሮአችንን እንግዲህ ልንቀምስ ነው። አሼ የሰራውን እና እኛ የተባበርንበትን ዶሮ።
አሼና እኔ የሰራ ነው ተብሎ ቢያዝ ደስ ይለኛል።
እንደው mother ወንድ ወንድ ሲሰራ እንደው ግር አይልዎትም?
ወጡን ሲሰራ ምኑ ሲሰራ
እንደውም በጣም ነው ደስ የሚለኝ።
አይደለ?
አይደለ?
አዎ
አሰራሩን ግን አይቷል። አያያዙ ላይ እንዴት ነው?
ቆንጆ ነው፣ ጎበዝ ነው እሱ። ድሮም ጎበዝ ነው።
አይደለ?
እንደው ይገርማል።
ሙያውን በደንብ ያውቁታል።
አዎ አውቃለሁ። በጣም ጎበዝ ልጅ ነው።
ደንበኛው መታ ፀጉርም ተሰርታለች እና አላሳመራትም።
ይኸው አዎ በጣም አሪፍ ነው። በጣም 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 ደስ ይላል።
እንግዲህ ቀርበዋል፣
እንቅመስለታ።
አዎ
እንቅመስለትና ማዘር
እሺ እስቲ
አቤት።
ይጀምሩ።
ይጀምሩልን። እሺ በስመ አብ ወወልድ ወመንፈስ ቅዱስ በበዓል ስም ያዙ፣ አትፍሩ።
ብሉ እንጂ ያዙ እንጂ
ያዙ ያዙ።
ባትለን ራሱ
ተርበናል እኮ አይደል? ነይ ጠጋ በይ።
ራቀሽ።
እሺ ለፍተን ጥረን ግረን ነው ዛሬ እንበላው።
ለፍተን ጥረን ግረን። አዎ
ጥረህ ግረህ ብላ ተብሎ የለ።
አዎ
እውነት ነው።
እውነት ነው።
ዛሬ ነው ያየናት እሷን።
አዎ
ኧረ ጉዴ!
እንዴት አገኙት?
በጣም ይለያል አይደል?
አሪፍ ነው ማዘር፣
ማለት
በጣም በጣም ቆንጆ ነው።
እኛ የሰራነው ይመስላል።
በጣም አሪፍ ነው። ግን
ጎበዞች
በጣም ነው የሚጣፍጠው።
ብሉ። እሺ
ብሎ ብሎ ማለት ብላ አንተም።
wow
እሺ። እኔ እንኳን ያው ቅድም እንደነገርኳችሁ ብዙ ጊዜ የሸተተኝን ምግብ መብላት
አይደል?
እኔ
okay።
ያን ያክል
አዎ ብለዋል።
የሰራሁትም ብዙ መብላት አልወድም እያለ ነበር።
ቅድም ሲል ነበረ ዳር ዳር የምትለው ለዛ ነው።
መጀመሪያም እንደዛ ብሎ ነበር።
ዳር ዳር
እንጂ ምግብ ላይ ጎበዝ ነኝ፣ መብላት ላይ ጎበዝ ነኝ።
ምነው አነሳ ቶሎ ፈረሰኛ።
ይቺ ቅድም ተነጋግረን ነበር አሸጋ ይቺን ስጋ ማዘር ሲሰራ ይቺን ስጋ ተነጋግረን ነበር የኔ ናት እያልኩ
ማዘር የዘንድሮ ሴቶች ዶሮ መስራት አይችሉም እየተባሉ ብዙ ይታማሉና ይህ ልጅ ደግሞ አላገባም፣ የደረሰች ልጅ የሎትም።
ጥሩ ነው። እሺ እሺ።
እንደው ዶሮ መስራት ስለሚችል
አሳካቸው።
ካለ እንደው እንዳይሄድ ከዚሁ እንዳያመልጥ ብዬ ነው።
አይ የት ያመልጣል?
እዚሁ ነው ያለው አይደለ?
ታስቦለታል።
እዚሁ ነው ያለው። የት ያመልጣል?
አዎ
አዎ
ቢ እንጂ ይጣፍጣል አይደል?
ዛሬ ይሄንን ድበይን ያስቆየንሽ በነገራችን በልተሽ።
አንቺ ፀጉርሽን ተሰርተሽ ዶሮሽን በልተሽ የእሱ እጅ ያረፈው ከፀጉሩ ዶሮ ይጣፍጣል አለች እኮ።
ዛሬ በዓሉን እኛ
አዎ በጣም አሹ የዩኒቨርሲቲ ገብተህ ዲግሪ እንደያዝክም ሰምተናል፣ ማስተርስንም እንደጀመርክ ሰምተናል። እና ስለሱ ትንሽ ንገረን እስቲ። ማዘር ብሎ እየበላሽ።
በወላይታ ሶዶ ዩኒቨርሲቲ ነው የመጀመሪያ ዲግሪ እንትን ያልኩት። Agriculture plant science graduate አድርጌ ነው የወጣሁት 2011 ላይ። 2014 አካባቢ New Global Vision College business administration ጀምሬ አንድ ዓመት ሲቀረኝ ከስራው ጋር አልተካሄደልኝም። Specially night ነው የምማረው ማስተሬን። በዛ አጋጣሚ የእንቅልፍ ሰዓት በጣም ቀማኝና withdraw አድርጌ ነበር የወጣሁትኝ። መልሼ ልቀጥል። ከዛ ያው አለመመቻቸት መጣና መቀጠል አልቻልኩም። የስራ ሰዓትም ከመንግስት መስሪያ ቤትም ከዚህኛውም የሰዓት አለመመቻቸት ሲመጣ ይሄኛውን ወደኋላ አደረኩት።
አዎ
ግን ያው ቀጥላለሁ፣ እንደሚያልቅ
በስመ አብ
ጀግና ነህ።
እርግጠኛ ነኝ።
ዘርፈ ብዙ ባለሙያ ጥምር ባለሙያ ነው የሚባለው አይመስልም።
እንደዛም እኮ አይመስልም። አሁን ብዙ ጊዜ እንደዚህ አይነት ስራ ሲሰሩ በትምህርት የሆነ ደረጃ የደረሱ ምናምን አይመስልም እና በዚህ ደረጃ ማስተርሱንም ጀምሮ ዲግሪም ኖሮት ይሄንን ስራ መስራት በራሱ ብዙ ሙያ እንዳለው በጣም ደስ የሚል ስራ ነው።
ያው አንተንም ያው appreciate አድርገን ነበር እኮ መስከረም ላይ።
ይገርም ማቲ። ያው እርሶም
እኔ
ማቲም የብዙ ዘርፍ ባለሙያ ነው።
ጎበዝ ነው። ምግብ ብቻ ነው የሚቀረው።
ምግብ ብቻ ነው ዛሬ ተብሏል። እሱም
ምግቡንም ዛሬ እሱ መስክሮልኛል።
አዎ specially መንገድ ጽዳት ሰራተኞች ስንባል አብዛኛውን የሚመስላቸው ያልተማረ ማህበረሰብ ያለበት ምናምን ነው የሚመስለውና አብዛኞቹ በዚህ አጋጣሚ የተማሩ ናቸው።
የሁላችሁ
ተው እንጂ ጽዳት የሚሰሩ።
አዎ ከ master እስከ ዲግሪ ያላቸው ናቸው እዛ የሚሰሩት አብዛኞቹ።
ይገርም ነው።
እንደኛ ወረዳ አብዛኞቹ እንደዛ ናቸው።
አንተ እንዴት ነው የምትገኘው የሚለውን ነገር እስኪ አውራንና መጨረስ እንችላለን።
ቺን ዶሮ መብላት የሚፈልግ
ያው እኔን ማግኘት የሚፈልግ ሰው እኔን የሚያገኙኝ ከእኔ ጉልበት ነው። መጀመሪያ ሙያውን ጉልበቴን እኔ ጋ ነው ያለው። ስለዚህ ቤት ለቤት አገልግሎት ነው የምሰጠው። ሹርባም፣ ምግብም፣ ለሰርግም፣ ለምረቃንም፣ ለክርስትናም፣ ለተለያዩ ፕሮግራሞች እኔ ቤት ለቤት አገልግሎት ነው የምሰጠው። ሰው ማግኘት የሚችሉት እኔ በስልኬ ነው።
ስለዚህ አሁን ባለው ስልክ ቁጥር ያገኘዋል።
ስልክህን ተናገርና።
አሁን ባለው ስልክ ቁጥር 0930 77 85 04 ብሎ ቢደውሉ የትኛውን ቦታ ሄጄ መስራት እችላለሁ።
ስለዚህ አሁን በጠቀሰው ስልክ ቁጥር እዚህ ታች እንጽፍላችኋለን። አሼን የፈለጋችሁትን ነገር ማሰራት ትችላላችሁ፣ ከፀጉር ጀምሮ እስከ ምግብ ድረስ።
ምግብ ድረስ አብዛኛው
ቁጥሩን እስክንጽፍ ራሱ የሚጠብቁ አይመስለኝም።
አይመስለኝም።
ቀጥታ ነው የደወሉት።
እየደወሉ ነው። እስቲ check አድርግ እስቲ ስልክህን።
አልተደወለም አሁን።
ዛሬ እንኳ በዓል ነው እኛ ጋር ነው ያሳለፈው። ከነገ ጀምሮ በተለይ ደግሞ አሁን ከነገ ጀምሮ የበዓል የጥምቀቶች ምናምን ስራዎች
የጥምቀት
የጥምቀት አለ።
ስለሚኖሩ አሪፍ ጥሩ ይሆናል ብለን እናስባለን። አንተ ግን ቆይ ትበላላችሁ ብሎ ጠዋት ይዞ መጥቶ አልቆጨም።
ቆይ ቆጨ ቆጨ።
አይ እውነት ለመናገር ብዙ ነገር ተመረምንበት።
አልቆጨም። አሼ ግን እንዴት ነው ሰርጌን ስፖንሰር አታደርግም?
ውይ ምንም ችግር የለም። ሁላችሁንም በዚህ አጋጣሚ ሁላችሁንም
በዚህ አጋጣሚ ተደርገናል።
ጥሬ እኮ ነው የማገባው እኔ።
ችግር የለም።
በቃ
እንደው mother thank you ማለት እንፈልጋለን። ይህን የመሰለ ቤት ስለፈቀዱልን ከጧት ጀምሮ እንግዲህ እሱም ስለነበረ በጣም እናመሰግናለን። በመጨረሻ እንደው እንኳን አደረሳችሁ መልእክት አስተላልፉና እንጨርስ።
እንኳን ለ2017 የገና በዓል በሰላም አደረሳችሁ። እንኳን አብሮ አደረሰን። እግዚአብሔር ይባርካችሁ።
አሜን።
መልካም ዘመን ይሁንላችሁ።
አሜን።
አሜን። Mother ቅድም ሲያደንቁኝ ሰምቻለሁ። እኔንም ቢመሰክሩ ሳማስል። ስለዚህ እኛ ዶሯችንን
እንበላለን፣ የተለያዩ ፕሮግራሞቻችን የሚቀጥሉ ይሆናል።
እንጨርሳለን።
አልተነካም። የሀገሬ ቴሌቪዥን ፕሮግራሞች አልተነኩም፣ ብዙ አሉን። ወደ ስቱዲዮን መልሳችሁ እኛ ስንጨርስ እንሄዳለን ወደዛ።
መልካም የ2017 የገና በዓል ይሁንላችሁ። ቻው።
ቻው።
አሲናበል አሲና ገናዬ አሲናበል አሲና ገናዬ።